እኛ ጓዳዊ ዝምድና ብለን የምንለው ያው ሰራዊት ከዚህ በፊት ምናልባት ሰምተሽ ይሆናል፣ ሌተናል ጀነራል ባጫ ደበሌ እንደተናገሩት ሌላው እስከሚደክም ይሰራል፣ ሰራዊት ግን እስከሚሞት ነው የሚሰራው።
አባታችን ሴት ቢሆንና ቤት ቢሆን፣ አንቺ ግን ሁልጊዜ ውጪ ስለሆንሽ ከኛ ጋራ ስላልሆንሽ አንቺ ወንድ ብትሆኚ ጥሩ ነበረ።
ያው ጓዳዊነት እንግዲህ በሂሳባዊ ስሌት እንኳን ብናየው ህልቆ ቢስ ነው።
አሁን እናትየዋን በጣም እዚህ ላይ ሳላደንቅ አላልፍም። ያን ሁሉ ውጣ ውረድ፣ ያን ሁሉ መከራ ተሸክመው ልጆቻቸውን የተሻለ ቦታ ለማድረስ ሲያደርጉ የነበረው ጥረት እኔ በሳቸው ጥረት achieve አድርገዋል። Achieve ማድረግ ያለባቸውን ነገር ማለት ነው።
ሀገር ማለት እናት ናት፣ እናት ማለት ሀገር ናት አይደለ?
ግልኮስ እንትን የተደረገበትን መርፌ የክዳኗ እሱ እንኳን ሳይነቀል ነው የመጣችው፣ ወደ ስራ ቦታ የመጣችው ማለት ነው።
እኔ መስዋዕትነት ብከፍል ወይም አንዱ ጓደኛችን መስዋዕትነት ቢከፍል ያ አጠገቤ ያለው ጓድ የጓደኛውን አስከሬን ተሻግሮ መሄድ አይችልም።
እኔ ሬንጀሬን በጣም ነው የምወደው። በቃ
ከራስ በላይ ለወንድ ለሴት ጓደኛ አብሮ ለሚሰራ መኖር፣ ለሱ ለሷ ቅድሚያ መስጠት፣ ቅድም እንደተገለጸው እስከ ምን ድረስ ነው? እስከ መሞት ድረስ ማለት ነው።
የኩሩ ህዝቦች መኖሪያ በደም አሻራ አሳትመው ህዝቦች ለሰጡን አደራ።
ሰላም፣ እንዴት ናችሁ? የኢትዮ ኢንፎ ሚዲያ ተከታታዮች፣ ከዚህ ቀደም ስለ እኔና ስለ ቤተሰብ ያካፈልኳችሁን ታሪክ አይታችሁ ከመላው ዓለም እየደወላችሁ ፍቅር ለሰጣችሁ፣ ላመሰገናችሁ፣ ላደነቃችሁን ሁሉ ትልቅ ምስጋና ይድረሳችሁ። በዚሁ እንኳን ለብርሃነ ጥምቀቱ በሰላም እንኳን አደረሳችሁ እያልኩኝ፣ አሁን ደግሞ እኔ ያለሁበትን ቦታ የምሰራበትን ቦታ ለማየት እነ መሰረት ከአዲስ አበባ ተጉዘው እኔ የምገኝበት ሆለታ ድረስ መጥተው ከስራ ባልደረቦቼ ጋራ ህይወት እንዴት ነው የሚለውን ነገር ለመጠየቅ እዚህ ተገኝተዋል እኛ ጋርና ከዚህ በኋላ ያለውን ፕሮግራም ደግሞ ከነሱ ጋር ትከታተላላችሁ ማለት ነው። ግን ሁላችሁንም የኢትዮጵያን ሕዝብ በሙሉ፣ በዓለም ያላችሁ ሕዝቦች በሙሉ ሳላመሰግንና ሳላደንቅ እኔም አላልፍም። ምክንያቱም ከእናንተ ብዙ ነገሮችንና ፍቅሮችንም ራሱ ስለተማርን ማለት ነው እና እናመሰግናለን ስለተደረገልን ስለሆነልን ነገር ሁሉ ማለት ነው።
እኛም በጣም ነው የምናመሰግነው ፈቅዳችሁልን። እንግዲህ ባለፈው በቤታችሁ ተገኝተን ቀጨኔ አካባቢ ነበር ከእናትሽ ጋር ከጎረቤቶችሽ ጋር ቆይታ ያደረግነው። አሁን ደግሞ ከሙያ ባልደረቦችሽ ጋር በዚህ በሆለታ በሀየሎም አርአያ ወታደራዊ አካዳሚ ነው የተገኘ ነውና እዚህ የስራ ድርሻሽ ምንድን ነው?
እኔ IT ላይ ነው የምሰራው። በ maintenance እና assist ም አደርጋለሁ። ይሄ ነው የስራ ድርሻዬ።
ህይወት ምን ትመስላለች?
ያው እዚህ ያለው ቆንጆ ነው። በቃ እኔ እንደውም መናገር ካለብኝ እዚህ ግቢ ስላለው ማህበረሰብ ራሱ ለመናገር ቃላት ያጥረኛል። ምክንያቱም ከላይ የኔን ህይወት ካዩ በኋላ ህይወቴ ሁሉ እንዲህ አልመሰላቸውም ነበርና በጣም ነው የደነገጡት። ሁሉ ሰው በቃ አለን ከጎንሽ ነው፣ ከላይ ከጀነራሉ ጀምረሽ እስከ ታች በቃ እዚህ ግቢ ውስጥ ያለ ሰው በሙሉ ነው ያበረታታኝ። አያውቁኝም ማለት ነው። በቃ ዝም ብለን እናወራለን እንጫወታለን እንጂ ከኋላ ያለውን ታሪክ አያውቁም ነበር እና ሁሉ ሰው እንግዳ ነው የሆነበት። ጓደኞቼ ከሌላ ሀገር ሁሉ ያሉ ጓደኞቼ እየደወሉ ቲጂ አናቅሽም ነበረ ነው ያሉትና የሚገርም ነገር ነው የሆነልኝ ለእኔም ማለት ነውና ይህንን እዚህ ያለ ማህበረሰብ በሙሉ ሳላመሰግን አላልፍም ማለት ነው።
ቪዲዮ እንደወጣ የተለያዩ አስተያየቶች እንግዲህ ስልክሽን አልሰጠንም ነበረ እዛ ላይ ግን የሚያውቁሽ የሙያ ባልደረቦችሽ አንቺ መሆንሽን ያወቁ እሷ እኮ ነች እየተባባሉ አንቺ ጋር በጣም ሲደውሉልሽ ነበረ።
አዎ፣ የጠፋሁባቸው ጓደኞች ሁሉ ወላ ከመከላከያ ሁሉ ወጥታለች ብለው ያምኑ የነበሩ ጓደኞች ሁሉ አግኝቻለሁኝ እና በጣም ነው የገረማቸው። አምስት መሆናችሁ እንዴት አትነግሪንም ነበር? እንዴት አታወሪም ነበረ? በጣም በጣም በቃ ለመግለጽ ሁሉ ቃላት ያጥረኛል ሲናገሩ የነበሩትን ነገር ማለት ነው። እዚህም ደግሞ እንደዛው፣ የዚህ ደግሞ ይብሳል ማበረታታቱ፣ በቃ በርቺ፣ አይዞሽ። አንዳንዶቹ የኛ አይነት ታሪክ እኮ ነው እኛም ስላላወጣ ነው እንጂ እንደው ትልቅ መማሪያ ነው የሆንሽን እና ብዙ ሰው ድጋፍ ነው በቃ ግንባታን የሚሰጠኝና በርቺ፣ ጠንክሪ፣ ጎብዢ ነው የሚሉኝ ሁሉም ማለት ነው።
በጣም ደስ ይላል።
የሚገርም ነው ለመናገር ራሱ ቃላት ያጥራል በእውነት።
እንግዲህ እኛም በጣም ነው የምናመሰግነው እንደዚህ እየደወሉ ስላበረቷችሁ፣ የበለጠ ብርቱ ናችሁ። መጀመሪያ ደግመው ደግሞ ስላበረቷችሁ በጣም ነው የምናመሰግነው። እማማ ንጋቷስ ምን አሉ?
እሷማ በቃ ምን ብዬ ልንገርሽ፣ በቃ መናገር ሁሉ ያቅታታል በእውነት። እና ልጄ በቃ ከእኔን ከእናንተ በፊት ያድርገኝ ነው በፊት የምትለው። አሁንም በቃ የእናንተን ክፉ አያሳየኝ እግዚአብሔር አምላክ ለዚህ ካበቃኝ ተመስገን ነው አማርኛዋ የእሷ ማለት ነው።
እውነት ነው፣
ተመስገን ነው ለሁሉ።
ለገና በዓል ነው እማዬ ምንም ነገር እንዳይሰሩ ብላ አንዲት ተመልካች ከሰል፣ ቡና መፍጫ፣ እንጀራ፣ ዳቦ ያስላከችው። እስቲ ስለሱ ንገሪኝና ምን ተሰማቸው እማዬ?
በጣም ነው የደነገጠችው። በቃ ደውዬ እንደዚህ እንደዚህ ብላሻለች፣ ስለዚህ ምንም እንዳትሰሪ ያልኳትኝ የአዲስ አበባ ባለው ሰው አማካኝነት፣ ሰለሞን ይባላል፣ በእሱ አማካኝነት ነው የላከችልን። ስሟን ራሱ መንገር ስሜ ይቆየኝ ነው ያለችኝ ማለት ነው።
አዎ፣ እሷ ሰው እኔ ጋ ደውላ ነበር ያንቺን አድራሻ እሷን ማግኘት ፈልጋለሁ ብላ አድራሻሽን የተቀበለችኝ።
አዎ፣ ስሜን ራሱ መግለጽ አልፈልግም ይቆየኝ ብላኝ ነበር፣ ግን ከልቤ ነው በቃ ማመሰግነው። ከሰል፣ ቡና፣ እንጀራ፣ ዳቦ፣ የቡና መፍጫው ምን ቀረ እና ደስ የሚል በዓል ነው ያሳለፍነው ለገና ጊዜ ማለት
ገና በጣም ደስ ይላል። ትልቁ ነገር የወገን አለሁ ባይነት አለን ከጎናችሁ ነን ብለው እናንተ የከፈላችሁትን መስዋዕትነት ዋጋ መስጠት፣ ትልቅ ቦታ መስጠት በራሱ የፈጠረባችሁ ነገር አለ አይደል?
በጣም በጣም፣ እኔ በተለይ በጣም በቃ እኔ ምን ብዬ ልንገርሽ፣ ያለው ነገር ከነበረኝ ላይ ጨመርኩኝ። ይሄን ያህል ሰው በቃ የኢትዮጵያ ሕዝብ ለካ እንደዚህ ነው፣ እዚህም ያለ ማህበረሰብ እንደዚህ ነው ለካ። ለእኔ ያለውን ነገር ራሱ ፍቅሩን ያየሁበት ነው። እኔ ባደረግኩት ነገር ፍቅሩን ያየሁበት ነው። ምን እንጃ ቃላት ያጥረኛል በጣም።
መልካም፣ እንግዲህ ከሌሎች ባልደረቦችሽ ጋር የመከላከያ ሰራዊት አባላት ጋር ቆይታ ይኖረናል። የግቢ ህይወት ምን ይመስላል? ካንቺ ባለፈ እኛም ከደረሱ መልእክቶች መካከል የብዙ ሰው ህይወት ነው ይሄ፣ የእነሱን አነሳችሁ እንጂ አብዛኛዎቹ ተመሳሳይ ህይወት ነው ያላቸው፣ በኑሮ የተደላደለ የሚባል አይደሉም ብለውናል። እና እንደው ህይወት ምን ይመስላል? ማህበራዊ ግንኙነታችሁ በሀዘን በደስታ እንዴት ነው የምታሳልፉት? ወይስ እኛ እንደምናስበው ሁሌ ውጪ እንደሆናችሁ ነው? ሁሌ ግዳጅ ላይ እንደሆናችሁ ነው? ህይወት ምን ይመስላል የሚለውን ቀረብ ብለን ከእናንተ ለመካፈል ለመጨዋወት ነው የወደድነው። እንግዲህ ከባልደረቦችሽ ጋር ቆይታ ይኖረናል። በድጋሚ በጣም አመሰግናለሁ።
እኔም ከልቤ ከልቤ በቃ መጀመሪያ እግዚአብሔርን፣ ከዛ በኋላ ላለው ነገር ሁሉ ያለው ማህበረሰብ፣ ጓደኞቼን፣ ቤተሰቦቼን ሁሉንም አመሰግናለሁኝ።
ልመለስና እንደዚሁ ጋር እያለሽ እየመጣን ምን ሰምቼ ነበረ፣ ልጆችሽ ማሚ አባት ብትሆን አባታችን ደግሞ እናት ቢሆን ብለዋል አሉ። ምንድን ነው እስቲ ንገሪኝ።
አዎ፣ ያው እኔ እንግዲህ ኑሮዬ ውጪ ስለሆነ አባታችን እናት ቢሆንልን ኖሮ እማዬ ያለችኝ ትንሿ ልጄ ናትና አቤት ስላት አባታችን ሴት ቢሆንና ቤት ቢሆን፣ አንቺ ግን ሁልጊዜ ውጪ ስለሆንሽ ከኛ ጋራ ስላልሆንሽ አንቺ ወንድ ብትሆኚ ጥሩ ነበረ ብለውኛል ልጆቼ ማለት ነው። ይሄን አለ እና እኔ ከልቤ ገርሞኛል ለእኔም ማለት ነው።
አብዛኛው እንግዲህ ስራሽ ውጪ ስለሆነ
እና አባታችን እናት መሆን ነበረበት፣ እናታችን ደግሞ አባት መሆን ነበረባት ብለው ነው ያሉት እና በጣም ገርሞኛል ለእኔ።
እንግዲህ ባለቤትሽስ ምን ይላል? እንግዲህ በእርግጥ የእሱ ድጋፍ የእሱ አጋርነት እንዲህ ነው አንልም፣ ትልቅ ስፍራ እንዳለው እናውቃለን እናምናለን። እና ቪዲዮን ሲያይ ምን አለ? በዚህ በልጆቹ ሁኔታ የእሱ ሀሳብ ነበረበት?
እንዴ እውነታቸውን ነው አለ እሱ። እነሱን ያው ህጻናቶች ስለሆኑ የእነሱን እንትን ለመጠበቅ እውነታቸውን ነው። ግን እናታችሁ ወታደር ናት። ወታደር ማለት ደግሞ ብዙውን ጊዜ እዚህ አይኖርም፣ የስራ ባህሪ ነው እንጂ ትወዳችኋለች እኮ፣ እናንተን የወለደቻችሁ እሷ አይደለች እንዴ ብሎ ነው ያስረዳቸው ማለት ነው። እና ያው የስራ ባህሪ እንደሆነ ነው። አሁን ብታስረጃቸውም ብዙ አይገባቸውም እነሱ። እንደዛ ብሎ ነው ያለፈው።
ልጆች ናቸው፣ ገና ናቸው።
ልጆች ናቸው እና እንደዛ ብሎ ነው ያለፈው። በቃ እናት ሁል ጊዜ እሱ ሲያማቸው ምንም ሲል አብሮ ስለሆነ ቅርብ ስለሆነ ቶሎ ስለሚደርስ በቃ እሱ ሴት መሆን ነበረበት፣ እናታችን ደግሞ ወንድ መሆን ነበር።
አንዳንዴ የልጆች ጥያቄ ገራሚ ነው።
አዎ፣ እና እንደዛ ነው።
አይ ይሁን፣ መልካም ነው። ባለፈው ስንጨዋወት ለመከላከያ ያለሽን ፍቅር እኔ ጡረታ ራሱ ውጪ ብባል አልወጣም ስትይ ነበር። ያለሽን ክብር ፍቅር ስትገልጭልን ነበረ። ትንሿ ልጅሽን ስትወልጂ ለመውለድ አንድ ቀን ሲቀርሽ ነበረ ይሄንን መለዮ ያወለቅሽው።
አዎ፣ እኔ እርጉዝ ሆኜም በቃ ረጅም ጊዜ ለብሻለሁ። በ29 ልወልድ በ28 ነው ሬንጀር ያወለቅኩት። እሱም ፍቃድ ስለተሰጠኝ እረፊ ተብዬ በግድ ማለት ነው
እንጂ በየትኛውም ቦታ አታወልቂም።
እኔ ሬንጀሬን በጣም ነው የምወደው። በቃ በእውነት በጣም ነው የምወደው።
ለምንድን ነው በተለይ የወደድሽው?
አሁን ከባዘቦት ቀን ወይም ደግሞ በረፍት ቀንሽ ሌላ ልብስ መልበስ አትችይም?
እችላለሁኝ። ለምሳሌ አሁን ቅዳሜና እሁድ አሁን እረፍት ነኝና እረፍት ሲሆን ሲቪል ልብስ ነው የምለብሰው። ግን አሁን እኔ አሞኝ እንኳን ጦር ኃይሎች ሲሄድ ሬንጀር ለብሼ ነው የምሄደው። ሲቪል ልብስ መልበስ ብዙ እንትን አይልም።
ደስ አይልሽም?
አዎ እውነት።
መልካም። እንደዚህ አይነት ገጠመኞችም በተለየ ከአንቺም ጋር ያለው ፍቅርሽም ለሙያውም ያለሽ ክብር ፍቅር ልዩ መሆኑን አስተውለናል። ለመለዮም ያለው እንግዲህ ክብር ነው አይደለ?
እውነት ነው።
የመለዮ እንትን
እንጃ እኔ ሬንጀሬን በጣም ነው የምወደው።
መልካም መልካም።
ሀገሬንም እንደዛው ማለት ነው።
ስለ ሀገር ፍቅር ምን ትያለሽ? ሀገሬን የምወደው ብለሽኛልና የሀገር ፍቅር እንዴት ይገለጻል ባንቺ?
ያው መስዋዕት በመሆን ነው።
በመስዋዕትነት።
አዎ፣ ወደ ኋላ ለማለት ነው። በቃ ሀገር ማለት እናት ናት። እናት ማለት ሀገር ናት አይደለ? እኔ ለእናት የማደርገውን ነገር ከዛ በበለጠ ደግሞ ለሀገሬ አደርጋለሁ። ምክንያቱም ቤተሰቤም ሊኖር ደግሞ ሀገር መኖር ስላለባት እስከ መስዋዕትነት ድረስ ነው።
ታንጎራጉሪያለሽ?
አይ የለም።
ምንም አትሞክሪ?
ኧረ እኔ ምንም አልሞክርም።
ምን ላይ ነው በተለይ ጎበዝ የምትባዩ? በማህበራዊ ጉዳዮች፣ በማህበራዊ ግንኙነት?
እንደዚሁ እኔ መጫወት ምናምን ደስ ይለኛል፣ መቀለድ ምናምን እንደዚሁ ማለት ነው። ከጓደኞቼ ጋር አሁን ዝም ብዬ ማውራት ምናምን ደስ ይለኛል እንጂ እንዲህ ዘፈን ምናምን እንኳን አልሞካክርም።
በጣም ግን የሰው ፍቅር አለሽ። አሁን እዚህም ግቢ ሜጀር ጀነራል ሀየሎም አርአያ የወታደራዊ አካዳሚ ተገኝተን ያስተዋልነውም ነገር በጣም በሙያ ባልደረቦችሽ ትወደጃለሽ። ምንድን ነው ሚስጥሩ?
የእግዚአብሔር ስጦታ ነው። ከላይ ነው ትእዛዙ።
ከላይ ነው ትእዛዙ። ይሁን። አይ አሁንም ጸጋውን ያብዛልሽ። በጣም ደስ ብሎናል። ቆይታ ይኖረናል። እንግዲህ ቡናውም ተዘጋጅቷል፣ ዳቦውም ተዘጋጅቷል። ስለጋበዛችሁን እንድንመጣ ስለፈቀዳችሁልን ከልብ ነው የምናመሰግነው። በእውነት ጥያቄያችንን ስለተቀበላችሁ ከልብ እናመሰግናለን። ከሙያ ባልደረቦችሽ ጋር አንቺንም ጨምረን እንግዲህ እንጨዋወታለን። መልካም ጊዜ። ጥያቄያችንን ተቀብላችሁ እዚህ እንድንገኝ ስለፈቀዳችሁልን ከልብ እናመሰግናለን። በመቶ አለቃ ትዕግስት ገብሬ ቤተሰቦች ዙሪያ አንድ የሰራ ነው ቪዲዮ ነበርና ከተለያየ የዓለም ክፍል የተለያዩ አስተያየቶች ሲደርሱ ነበረ። ህይወት ምን ይመስላል፣ ማህበራዊ ህይወትስ ከሙያ ባልደረቦቿ ጋር በሚል ነው እዚህ የተገኘ ነው። እንግዲህ ያው ትልቅ ወታደራዊ ኃላፊነት ወይም ሀገራዊ ኃላፊነት እንዳለባችሁ ይታወቃል። ከዛ ጊዜ ላይ ስለሰጣችሁን ግን ከልብ እያመሰገንኩኝ እንደው አንድ ወታደር ማህበራዊ ህይወቱ ምን ይመስላል፣ በደስታ በሀዘን እንዴት ነው በስራ ቦታ ላይ ያላችሁ ነገር የሚለውን ለመጨዋወት ነው። ራሳችሁን እያስተዋወቃችሁ እንድትመልሱልኝ እኔ ከሌ ከከሌ ከምል ቲጂ ግን ቅድሚያ መስጠት ትችያለሽ። ከሌ ቅድሚያ አውራ ማለት ትችያለሽ ከሙያ ባልደረቦችሽ።
ስሜ ሻለቃ ግዛቸው ሀብተማርያም እባላለሁ። በዚህ አካዳሚ የመገናኛና information desk አስተባባሪ ነኝ። ያው እንደተጠየቀው አንድ ወታደር ማህበራዊ ኑሮው ምን ይመስላል ነው የሚለው። እንግዲህ ወታደር ነው ወታደር የሚያደርገው ከሌላው የተለየ የሚያደርገው እርስ በርሱ ከተለያየ ቋንቋ ተናጋሪ ከተለያየ ቦታ መጥቶ እዚህ ጋር እርስ በርሱ የሚያዋህደው ነገር ጓዳዊነት ነው፣ ጓዳዊ ዝምድና ነው። ስለዚህ ጓዳዊ ዝምድና የሌለው ወታደር እንደሚባለው ትልቅ የሚያስተሳስረን ነገር ጓዳዊ ዝምድና ነው።
ጓዳዊ ዝምድና ሲባል እንዴት ማለት ነው? አሁን እናንተ የምትጠራሩበት ጓድ ጓድ የምትባባሉበት ነው። ምንድን ነው ጓዳዊ ዝምድና?
አሁን ጓዳዊ ዝምድና ስንል በዚህ በማህበራዊ ኑሯችንም ይሁን በግዳጃችንም ላይ ይሁን እርስ በርስ የመተጋገዝ ስራ የምንሰራበት እሴታችን ነው። በግዳጅም ብንገባ ማህበራዊ ኑሮም ቅድም እንደተባለው ለምሳሌ የአንድ ቤተሰብ የአንድ ወታደር ቤተሰብ ቢጎዳ እንዴት አድርገን ነው የምናግዘው? ተነጋግረን ሁሉም ሰው የራሴ ብሎ ተነጋግሮ ድጋፍ አድርጎ በገንዘብም ይሁን በሞራልም ይሁን ድጋፍ አድርገን የምንተጋገዝበት ጉዳይ በግዳጃችንም ይሁን በሁሉም ላይ ጥሩ ስራ የምንሰራበት እሴታችን ነው ብዬ ነው የማስቀምጠው።
የተለያዩ ህዝባዊና ሃይማኖታዊ በዓላት አሉ እንግዲህ እንደሚታወቀውና የተለያየ እምነት ተከታይ የተለያየ ነገር ሊኖር ይችላል። እዚህ ጋር አንድ ያስተሳሰራችሁ አንድ ካምፕ ውስጥ አንድ አላማ አሰባስቧችኋልና እንዴት ነው የምታሳልፉት? በዓላትንም ሆነ ምንም የደስታ ጊዜያትንስ እንዴት ነው የምታሳልፉት?
አሁን የደስታ ጊዜያችንን ያው ቅድም እንደተባለው አንድነታችንን በሚያጠናክር ጉዳይ ላይ ነው ትኩረት አድርገን የምንሰራው። ለምሳሌ ሰርግ ከሆነ ሁሉም ሰው ተባብሮ የራሱን ድግስ ነው የሚደግሰው። እዚህ ሌላ ቤት ያለን ነገር የለም። እርስ በርሳችን ተጋግዘን ጓዳችንን የምናስደስትበትን ሁኔታ ፈጥረን ጥሩ የሆነ ሞራል በወታደራዊ አጀብ ተደርጎ ነው የምንዳዳረው ማለት ነው። ሀዘንም ካለ በሱ መልኩ ነው። ሌላ በዓላት ሲኖሩ የጋራ በዓል አለ፣ ዘመን መለወጫ በጋራ እናከብራለን። የሙስሊም የክርስቲያንም ከተባለ ምንም የምንለያይበት ነገር የለንም። ልክ ከቤተሰቦቻችን ይዘን የመጣነው ባህል እዚሁ በበለጠ መልኩ የምናዳብርበት ጉዳይ ነው ያለው።
በመለዮ ያገባ ሙሽራ አጋጥሟችሁ ያውቃል? በእናንተ በሰርግ ጊዜ መለዮ እንደለበሰ ያገባ የምታውቁት አለ?
እዚህ ምናልባት እጩ መኮንኖች ሲመረቁ ምርቃታቸው ላይ፣ ሴሬሞኒያቸው ላይ አድርገዋል።
ጋብቻቸውን ፈጽመዋል።
አዎ፣ ጋብቻቸውን በሚገባ ሁኔታ ፈጽመዋል። በጣም ደስ በሚል ሁኔታ እዚህ አካዳሚው ዝግጅት ተደርጎ ጋብቻቸውን እንደፈጸሙ አውቃለሁ።
መልካም፣ ወደ ሌሎቹ ልለፍ። ወደ ማን ልምጣ? እንደው ግን ይቅርታ አድርጉልኝና የሻለቃ አሁን ይሄ ደረጃ እንትን አለው። አሁን ሻለቃ፣ መቶ አለቃ ይባላል አይደለ? ሻለቃ የትኛው ማዕረግ ነው? ከማዕረጉ ጀምሮ አብራራልኝ። እሺ፣ አብራርተ ይቅርታ። እሺ፣ ራስን አስተዋውቅልኝ።
እሺ፣ ሻለቃ ዳዊት እባላለሁ። ያው በአካዳሚ ውስጥ አሰልጣኝ ነኝ እና ያው አጠቃላይ አሁን እንደተባለው እንግዲህ በመከላከያ ውስጥ ለየት የሚያደርገው ነገር መከላከያን ምንድን ነው? ይሄ nature of organization ኑ፣ በተፈጥሮ ራሱ organization ኑ ሰው በአንድ አካባቢ ተሰባስቦ ልክ እንደ ሌላው መስሪያ ቤት ሰርተሽ የምትለያይ አይደለሽም። ራሱን የቻለ አደረጃጀት አለው። በዛ አደረጃጀት መሰረት አንድ አካባቢ ነው የምንኖረው ማለት ነው። ይሄ በየትኛውም ዓለም ላይ ብትሄጂ ወታደሩን ከሌላው ማህበረሰብ የሚለየው ነገር ነው። አንድ ላይ በመኖራችን ደግሞ የራሳችን ባህል አለን። የራሳችን ያው ቅድም ሻለቃ ግዛቸው ሲለው እንደነበረው እሴቶች አሉ። ስለዚህ በዓላትን ስናከብር፣ የተለያዩ የደስታም የሀዘንም በሚከበርበት ጊዜ በራሳችን በመጡ ልምዶች በዛ አማካኝነት እናከብራለን። ይሄ በሁለት ይከፈላል። ምናልባት ግንባር ያለው ወይም ደግሞ ከከተማ ርቆ ያለው ሰራዊትና ከተማ አካባቢ ያለው ሰራዊት ሊለያይ ይችላል። በተለይ ግንባር ያለው ሰራዊት ደግሞ አንድ ቦታ ተሰብስቦ እርዱንም ምኑንም አንድ ላይ አድርጎ እዛው ተሰብስቦ እንትን ይላል። እንደዚህ ከተማ ቅርብ የሆነ ደግሞ ቤተሰብ ጋር ሄዶ ቤተሰብ ጋር አብሮ ከቤተሰቡ ጋር ባህሉን ሊያከብር ይችላል። ነገር ግን ባህላችን ለየት የሚያደርገው ነገር ምንድን ነው? ሃይማኖትን concern አያደርግም። ሁላችንም ስንገባ ወደ ውትድርናው ዓለም በምንቀላቀልበት ጊዜ ስንገባ ለአንዲት ሀገር፣ ለአንድ ሀገር፣ ለአንዲት ኢትዮጵያ ቃል ገብተን እሷን ብቻ serve ማድረግ እንዳለብን፣ ለእሷ አገልግሎት መስጠት እንዳለብን ቃል ገብተን ነው። ለህዝባችንን ለማገልገል ነው። ህገ መንግስቱን ለመጠበቅ ነው የሁላችንም ቃል ኪዳን። ህገ መንግስት ሲጠበቅ፣ ህዝብ ሲጠበቅ፣ ዳር ድንበር ሲጠበቅ ደግሞ ያው የህብረተሰቡን እሴት፣ የህብረተሰቡን ባህል፣ የህብረተሰቡን ሃይማኖት እኩል በሆነ መንገድ ሳናበላልጥ አክብረን ነው። ማክበራችን የሚገለጸው ደግሞ ቅድም ሲገለጽ እንደነበረው በዓሉን አብሮ በማክበር፣ ለሰው ብቻ respect መስጠት ብቻ አይደለም። በዓሉን አብሮ ልክ እንደ ራስሽ በዓል ታከብሪያለሽ። ፋሲካን እንደምታከብሪው መውሊድም አብረሽ ታከብሪያለሽ። መውሊድን እንደምታከብሪው እነሱም ከኛ ጋር ተሰብስበው የእኛም በዓል ገና፣ ጥምቀት አንድ ላይ የሚያከብሩበት ሁኔታ ነው ያለው። ምናልባት አሁን ሁላችንም ላትለይን ትችያለሽ። አሁን ያሲንና ሻምበል በፍቄ የእስልምና እምነት ተከታዮች ናቸው። እኛ ደግሞ የክርስትና እምነት ተከታዮች ነን። ነገር ግን አንለያይም። ስንበላ አንድ ላይ ነው፣ ስንጠጣ አንድ ላይ ነው። በእነሱ በዓል እንበላለን፣ በእኛ በዓል ይበላሉ። ያው እኛና እነሱ የሚለው ነገር በማህበረሰብ ውስጥ የተከፋፈለ ስለሆነ እንጂ እኛ ጋር በዚህ አይነት የተከፋፈለ ነገር አይደለም። ሁሉም የህብረተሰብ ባህል እስከሆነ ድረስ፣ የህብረተሰብ ሃይማኖት እስከሆነ ድረስ እናከብራለን። Even ሌሎቹም መንግስታት፣ በመንግስታት ደረጃ የሚከበሩ በዓሎች፣ ማህበረሰቡ ለረጅም ጊዜ ይዞት ያሉ የሚከበሩ በዓሎችን በሙሉ እዛ ላይ እንሳተፋለን፣ እናከብራለን። አከባበራችን ደግሞ ለየት የሚያደርገው ከማህበረሰቡ ጋር እንደ ማህበረሰቡ እናከብራለን። ራሳችን ደግሞ እዚህ ተሰብስበን በራሳችን አውድ የራሳችንን የአከባበር style ተከትለን የምናከብርበት ሁኔታ ነው ያለው።
በጣም ነው ደስ የሚለው። እንግዲህ ከመቶ አለቃ ትዕግስት ጋር በጥቆማ እሷን አገኘን። ከየነሱ ቤተሰብ በተለይ አምስት ያህል ልጆች ወታደር መሆናቸውን ሰማንና ህይወታቸውን ልንጋራ ሄድን። አሁን ደግሞ ወደዚህ መጣን። በጣም ብዙዎች የብዙዎች ህይወት ነው ሲሉ ገልጸውልናል።
እናንተ በዚህ ሙያ ውስጥ ነው ያላችሁት። የእነ መቶ አለቃ ትዕግስትን ቪዲዮ ስትመለከቱ ያ ስሜት እናንተም ጋር ተጋብቷል ወይስ ዳር ያሉ ሰዎች ናቸው ወደኛ ሲነግሩ የነበሩት?
እንግዲህ ያው ተከታትየዋለሁ፣ አይቼዋለሁ። By the way ሁለቱንም part አይቼዋለሁ። አዎ፣ በሚገባ ስሜቱ ተጋብቷል። ምክንያቱም ይሄ ምንም የምንደባበቀው ነገር የለም። አብዛኛውን በመከላከያ ሰራዊት ውስጥ ያለ የሰራዊት አባል በጣም ከደላው ከተንደላቀቀ ቤተሰብ ውስጥ ወጥቶ የመጣ አይደለም፣ ይታወቃል። ምናልባት maximum ብትሄጂ ይሄ middle level ላይ ያለ፣ ከዛ ደግሞ ዝቅተኛ ኑሮ ነው አብዛኛው ነው የሚኖረው። ይሄ ምንም እንትን አይደለም። ስለዚህ የትዕግስትን ቪዲዮ ስናይ እያንዳንዳችን የራሳችንን ህይወት ነው ያየንበት። እያንዳንዳችን የእኛ family ዎች ያሳለፉትን ውጣ ውረድ፣ እኛን ለማሳደግ እኛን ለማኖር ያሳደጉትን ማን ነው ያሳለፉትን ውጣ ውረድ ነው ስንቃኝበት የነበረው ማለት ነው። እኛም እንደዛ ስለሆን የእኛም ማስተዳደግ በእንደዚህ አይነት ችግር ውስጥ አልፈው እኛን የተሻለ ቦታ ለማድረስ ሲታትሩ በነበሩ ቤተሰቦች እጅ ያደግን ስለሆነ ማለት ነው። ስለዚህ ስሜቱ ተጋብቷል። Even የራሴ እኔ አሁን የራሴ እስኪመስለኝ ድረስ ማለት ነው። እና የነበረው ሁኔታ እንደዛ ነው። እኔ እናትየዋን በጣም እዚህ ላይ ሳላደንቅ አላልፍም። ያን ሁሉ ውጣ ውረድ፣ ያን ሁሉ መከራ ተሸክመው ልጆቻቸውን የተሻለ ቦታ ለማድረስ ሲያደርጉ የነበረው ጥረት እኔ በሳቸው ጥረት achieve አድርገዋል። Achieve ማድረግ ያለባቸውን ነገር ማለት ነው። ግባቸውን አሳክተዋል። በዛም ደግሞ ያው እንደምታየው ትዕግስትም ከኛ ጋር ነች። ሌሎችም ቤተሰቦቿ ምናልባት በህይወት የሌለ ሰው ሊኖር ይችላል፣ ያው እንደተገለጸው። ከዛ ውጭ ግን በህይወት መኖር ራሱ በህይወት መኖር፣ ምክንያቱም አንዳንድ ጊዜ መከራና ችግር ለሞት ሁሉ ይዳርጋል። ስለዚህ ያን ነገር ሁሉ ራሱ አንዱ survive የምታደርጊው እኮ እንዳትሞቺ ጭምር ነው። ስለዚህ እኒህ ሴትዮ ልጆቻቸው በሞት እንዳይነጠቁባቸው ሲያደርጉት የነበረው ጥረት፣ ሲያደርጉት የነበረው ትግል ሁሉ እዛ ውስጥ ትመለከችዋለሽ። እኔ እንጃ ፊልም የማይ እስኪመስለኝ ድረስ ማለት ነው። እና እኔ ለዛ ቤተሰብ ትልቅ አድናቆት ነው ያለኝ። አድናቆቴ ዛሬ በመከላከያ ውስጥ ትዕግስት ስላለኝ ሳይሆን እያንዳንዱ አይደለም መከላከያ ሰራዊት በከፍተኛ የመንግስት ባለስልጣን ላይ የደረሱ ሰዎች፣ ተምረው ጥረው ግረው እዛ የደረሱ ሰዎች ታሪክና ህይወትን ጭምር ነው የሚያሳየው። ምክንያቱም ያው የድሀ ልጅ ሆኖ ያላደገ ስለሌለ ማለት ነው። እና የሁላችንንም የኢትዮጵያ ብሔር ብሔረሰቦች ከዛ ውስጥ የተገኘን እንደመሆናችን መጠን የዛን ህይወት የተገኘንበትን ማህበረሰብ ህይወት የሚያሳይ ሆኖ ነው ያየሁት ዶክመንተሪው። እና በዛ ሁላችንም ያው እንዳልኩሽ ቅድም ስሜቱን ተጋርተናል። ደስ የሚል ነበረ።
ያው ከተመልካቹም የነበረው ግብረ መልስ በጣም የሚደንቅ ነበር። እንግዲህ ወደ 200,000 የሚጠጋ ሰው ተመልክቶታል ከተለያየ የዓለም ክፍል። እና በተለይ በቅርብ የመከላከያ ሰራዊት አባላትን ለማወቅ በእኛ ፕሮግራም፣ እንግዲህ ሌሎች ሚዲያዎችም የየራሳቸውን ሰርተዋል ብዬ አስባለሁኝ። ግን በእኛ እንግዲህ የመጀመሪያ ነው እንደዚህ አይነት ህይወት ይዘን ስንወጣና በቅርበት የማየት እድል የፈጠረ ይመስላል። አንዳንዴ ሩቅ ሆኖም እኛ ምን ስለው እንደ ተራ ነዋሪ የምናስባችሁ ቦታ አለ። እንዲህ ደግሞ ቀረብ ተብሎ ሲታይ ለካ እንዲህ ናቸው እንዴ ያሉም ሰዎች አሉና የበለጠ ደግሞ አብሮነታችሁን፣ ማህበራዊ ህይወታችሁን፣ ያላችሁ ግንኙነት እንዴት ነው የሚለውን በቅርብ ብናሳይ ደግሞ የበለጠ ሰው ሊረዳ ይችላል ብለን በማመን ነው። ብዙም ጥቆማ ስለመጣን ነው። ማህበራዊ ህይወትን ቀደም ሲል በተለይ በዓላትን እንዴት እንደሚከበሩ ገልጸህልኛል። በተለይ ካደረጃጀቱ ጀምሮ የመከላከያ ሰራዊት ሲመሰረት በራሱ በተፈጥሮ አንድ እንዲሆን ተደርጎ መሆኑንም ገልጸህልኛልና ቀደም ሲል ሻለቃ ስለ ጓዳዊ ዝምድና ብለው ነበር። በዚህ ላይ አንተ ምን ትላለህ? ጓዳዊ ዝምድና ምንድን ነው?
ቅድም አንድ ነገር ገልጫለሁ። ማለት የራሳችን ባህል አለን ብያለሁ። የራሳችን እሴት አለን፣ የራሳችን ቋንቋ አለን። ራሳችን ቋንቋው ራሱ ራሳችንን ነው የሚያግባባን። ለምሳሌ ሻለቃ ግዛቸው እንደገለጸው ጓዳዊ ዝምድና አለ። ይሄ ሌሎቹ ጋር ምናልባት barrier ሊሆን ይችላል ወይም ሊፈጥር ይችላል። እኛ ጓዳዊ ዝምድና ብለን የምንለው ያው ሰራዊት ከዚህ በፊት ምናልባት ሰምተሽ ይሆናል፣ ሌተናል ጀነራል ባጫ ደበሌ እንደተናገሩት ሌላው እስከሚደክም ይሰራል፣ ሰራዊት ግን እስከሚሞት ነው የሚሰራው። የመጨረሻው ሰርቶ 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 መጨረሻ የሚያስከፍለው ነገር፣ አንቺ ደክመሽ ስራሽ ልታቋርጪ ትችያለሽ፣ ጥለሽው ልትሄጂ ትችያለሽ። ሰራዊት ግን ጥሎ ራሱ መሄድ አይችልም። ስለዚህ እስኪሞት ድረስ ነው፣ እስከዚህ ድረስ ነው ቃል ኪዳንሽ። ስለዚህ ይሄ ነገር ነው ያስተሳሰረን ማለት ነው። ሁላችንንም ያስተሳሰረን ይሄ እስከሆነ ድረስ ጓድ የሚለው ነገር አመጣጡ ራሱ ራሱን የቻለ አመጣጥ ስላለው ነው። እኔ ብሰዋ ጓደኛዬ ሺ ጊዜ እንጣላ፣ ያኩርፈኝ፣ ምን እንሁን፣ አንደኛ ብንኳረፍ እንደ ማንኛውም ሰው የሆነ ግጭት ቢያጋጥም የምንፈታበት የራሳችን ዘዴ አለ፣ ቴክኒክ አለ። ሲቀጥል ግዳጅ ውስጥ ገብተን እኔ መስዋዕትነት ብከፍል ወይም አንዱ ጓደኛችን መስዋዕትነት ቢከፍል ያ አጠገቤ ያለው ጓድ የጓደኛውን አስከሬን ተሻግሮ መሄድ አይችልም። መጀመሪያ አስከሬኑ ራሱ በጠላት እጅ እንዳይወድቅ ከፍተኛ ጥረት ያደርጋል። ስለዚህ የኛ ጓዳዊ ዝምድና የምንለው ወይም ጓደኝነት የምንለው ወይም ጓዳዊነት የምንለው ነገር እስከዚህ ድረስ የሚሻገር ነው። ዝም ብሎ ቃሉ ብቻ እንትኑ ብቻ አውዱ ብቻ አይደለም፣ የቃሉ አውድ ብቻ አይደለም ያለው እና ተግባሩ እስከዚህ ድረስ የሚዘልቅ ስለሆነ ነው። እና ጓዳዊነት ሲባል እንግዲህ እዚህ በስራው ዓለም ላይ ስንኖር ችግርሽን share ትደራረጊያለሽ። በጣም minor ነገር ነው። ይሄን እንደዚህ ችግር ደረሰብኝ፣ ይሄ እንደዚህ አድርግልኝ፣ ይሄ minor ነው ለኛ። እንደዚህ ሁን፣ እንደዚህ ስራ ሸፍንልኝ፣ ይሄ minor ነው ለኛ። ገንዘብ ይሄን ያህል ቸግሮኛል፣ እንደዚህ አበድረኝ ምናምን፣ ይሄም minor ነው። Because ትልቁ ነገር ህይወት አሳልፈሽ ትሰጫለሽ። ጓደኛዬ ባልታሰበ ሁኔታ እዚህ ውስጥ በጠላት ከበባ ውስጥ ቢሆን እኔ ጓደኛዬ ነጥቄ ለማውጣት እሳት እየተተፋ፣ አፈሙዞች እሳት እየተፉ ጓደኛዬን ለማውጣት ከቻልኩ ለማውጣት፣ ካልቻልኩ አብሬው ልሰዋ፣ እስከዚህ ድረስ ነው። እና ጓዳዊነት ብለው የሚለውን ነገር express እናደርገው እስከዚህ ድረስ የሚዘልቅ ነገር ነው እንጂ ዝም ብሎ እንደ ሌላው ጎረቤት፣ አብሮ የኖረ ቤተ ዘመድ የሚገርምሽ አንዳንዴ እዚህ ያለው ሰራዊት እያንዳንዱ ሊገልጸው ይችላል። እንግዲህ እኔ አሁን ባለኝ እድሜ ከቤተሰቤ ጋር ከኖርኩት በላይ አሁን ከሰራዊቱ ጋር የኖርኩት እድሜ እየበለጠ ነው። እዚህ ጋር ከሰራዊቱ ጋር ስትኖሪ ለእኔ ወንድሜ፣ ለእኔ ቀድሞ የችግሬ ደራሽ አድርጌ የማስበው እዚህ አጠገቤ ያለውን ሰው ነው። እስከዚህ ድረስ ነው ይሄ ጓዳዊነት የሚለውን ነገር መግለጽ የምንችለው ማለት ነው።
ትልቅ ነገር ነው እንግዲህ ጓድ ቢሰዋ እንኳን አስከሬኑን ለጠላት አሳልፎ ላለመስጠት የሚከፈል ዋጋ አለ። ያ ራስን ሁሉ የህይወት መስዋዕትነትን ሁሉ ሊጠይቅ ይችላል። ጓዳዊነት እንግዲህ እንደለመድነው ጓደኛዬ ጓዴ ከሚለው የተለየ ነው። የእናንተ ጓዳዊ ዝምድና በጣም ጥብቅ ነው። በጣም ነው የሚደንቀው። በጣም ነው የማመሰግነው። ወደ ሌላ ልሂድ።
እሺ፣ ስሜ ሻምበል ዳዊት ጴጥሮስ ይባላል። እዚህ አካዳሚ ውስጥ አሰልጣኝ ነኝ እና በዋነኝነት ያው ከመቶ አለቃ ትዕግስት ጋር በአንድ department ነው የምንሰራው። በ ICT department አብረን ነው ስራ የምንሰራው።
እንዴት ይገልጿታል መቶ አለቃ ትዕግስትን? ከሙያ ባልደረቦቿ ጋር ማህበራዊ ህይወቷን እንዴት ነው የምታሳልፈው? ቪዲዮን አይተውታል? ምን ተሰማዎት?
እሺ፣ በቅድሚያ ኢትዮ ኢንፎ ሚዲያን በመቶ አለቃ ትዕግስት እና በቤተሰቦቿ ዙሪያ እንዲሁም ለሰራዊታችን ትልቅ ክብር የሚሰጥና የሰራዊትን ተጋድሎ credit እና ከሰራዊት ጀርባ ያሉትን የቤተሰቦችን ውለታ የኢትዮጵያ ሕዝብ እንዲረዳ የሚያደርግ ፕሮግራም በመስራታችሁ እጅግ በጣም ለማመስገን እወዳለሁ፣ በሰራዊቱ ስም ማለት ነው። ከዛ በመቀጠል ምናልባት ወደ መቶ አለቃ ትዕግስት የግል ህይወቷ ወይም ከኛ ጋር ስላላት ግንኙነት ምስክርነት ከመስጠት በፊት ውትድርና ማለት የህይወት ዘመን ትልቅ ዩኒቨርሲቲ ማለት ነው። ስለዚህ ምናልባት ዩኒቨርሲቲ ውስጥ የተለያዩ ፋካልቲዎች፣ department ኦች፣ የተለያዩ የሙያ ወይም የእውቀት ዘርፎችን ሰዎች ይማራሉ። ግን ከዛም ባለፈ ነው በጣም universal የሆነ ዩኒቨርሲቲ ማለት ነው። በጣም ህይወትን ትማሪያለሽ፣ ቻሌንጅን ትማሪያለሽ፣ ለአገር መኖርን፣ ህዝብን መውደድን፣ ለህዝብ መሞትን ይሄን ሁሉ የምትማሪበት ነው ማለት የሆነ እንደ ሰው ስለተፈጠርሽ ብቻ የማትረጃቸውን ነገሮች ከሰው ጋር አብረሽ ስለኖርሽ ሳይሆን ከወታደር ጋር በምትኖሪበት ጊዜ የምትማሪያቸው ነገሮች እጅግ በጣም በጣም abstract ወይም ረቂቅ የሆኑ፣ ለመረዳትም ከበድ የሚሉ፣ በቃላት የማይገለጹ ናቸው። ልክ አሁን ጓዳይነት ሲባል ማለት ምንድን ነው? በውትድርና ጓድ ማለት የወንድ ጓደኛ አንድ ማለት ነው። ጓዲት ደግሞ ሴት ጓደኛ ማለት ነው። ሴቶች ጓዲት ነው የሚባሉት፣ ወንድ ደግሞ ጓድ ይባላል። ወንድ ወታደርና ሴት ወታደር እና ሌሎቹ ሻለቃ ዳዊትና ሻለቃ ግዛቸው እንደጠቀሱት ሆነው ማለት ነው። ከዛ በመለስ ስናይ ግን ምንድን ነው፣ ከራስ በላይ ለወንድ ለሴት ጓደኛ አብሮ ለሚሰራ መኖር፣ ለሷ ቅድሚያ መስጠት፣ ቅድም እንደተገለጸው እስከ ምን ድረስ ነው? እስከ መሞት ድረስ ማለት ነው።
ገደብ የለውም የእናንተ ጓዳዊ ዝምድና፣ በቃ የምትሉበት መስመር የለውም እና በወታደራዊ ስልጠናው ነው በምንድን ነው እያዳበራችሁት በዚህን ያህል ደረጃ መሰረቱ የተገነባው?
ያው ጓዳዊነት እንግዲህ በሂሳባዊ ስሌት እንኳን ብናየው ሂልቆ ቢስ ነው። እንዲህ ገደብ የለውም እንዳልሽው ማለት ነው። ጓዳዊነት ወይም እንዴት ነው በሰራዊታችን ውስጥ የዳበረው? እኛ ያዳበር ነው ከታላላቆቻችን ነው። እኛን ያሰለጠኑን፣ ያስተማሩን፣ እዚህ ያበቁን ከነሱ ነው የተማርነው። ውትድርና ውስጥ አንድ ወይም የመከላከያ ሰራዊት እሴት አለ። በመሰረቱ ከአምስቱ እሴቶች አንዱ ቁልፍ እሴቶች ከራስ በላይ ለሕዝብ እና ለሀገር የሚል አለ። እዛ ውስጥ ነው ያለው። እዛ domain ውስጥ እነዚህ ነገሮች አሉ ማለት ነው። እና ትምህርት በመስጠት ሳይሆን ቅድም እንዳልኩት በህይወት ዘመን exercise በምታደርግበት ጊዜ ነው የሚዳብረው። ለምሳሌ ምንም ሩቅ ሳንሄድ እኔ አባቴን ስረዳ ሀዘን ሲደርስ reality ው ነው የምናገረው። ገንዘብ አዋጥተው አስተዛዝነው፣ ገንዘብ አዋጥተው ትራንስፖርት ሰጥተው ሸኝተውኝ ስመጣ ደግሞ ተቀብለው አስተዛዝነው ማህበረሰብ ውስጥ ምናልባት አለ፣ ማህበረሰብ ውስጥ ካለው ይሄ ለየት የሚለው ምንድን ነው? ማህበረሰቡ ምንድን ነው ይሄ እድር አለ አይደለም? እኛ ጋር በህግ ያልተደነገገ እድር ነው ያለን። በሰነድ ያልተጻፈ ግን በህሊና ውስጥ የተጻፈ እድር አለን። መተሳሰቡ እሱ ነው እና ይሄ አንዱ ለአንዱ ከሚያደርገው ነው። ቀጣይ አዲስ ወታደር ሲመጣ እኛ ከምናደርገው ይማራል። ያንን ተግባራዊ እያደረገ ነው የሚሄደው። ቁጭ አድርገሽ በማስተማር አይደለም። በእርግጥ እሱ ነገር እንዲዳብር በእርግጥ ይሰራል። ልክ እንደ ግንባታ የሚባል የሰውን አስተሳሰብ ላይ በተለይ የሚሰሩ ስራዎች አሉ። ያ ግን ከዛ beyond that የሚሰሩ ነገሮች ናቸው። የኛ በጣም ረቂቅ ነው እንዳልሽውም፣ ምናልባት ይሄንን ፕሮግራም የሚመለከተው ተመልካች ውትድርና ውስጥ ያለውን ህይወት ገብተው የወጡ ያውቃሉ። ቢረዳ ዛሬ አገራችን ላይ የምንመለከታቸውን አንዳንድ ጥሩ ያልሆኑ ነገሮችን ላያደርግ ይችል ነበር። ትልቅ ትምህርት ይሆናል የምንለው ለዛ ነው። እና አንዱ ለአንዱ መኖርን ትርጉም የሚያውቀው የሆነ challenge ውስጥ ወይ ችግር ውስጥ መከራ ውስጥ ሲገባ ነው ሰው የሚረዳው። ያ ማለት እኛ በጦርነት ውስጥ ነው ይህንን exercise የምናደርገው። ስለዚህ ከዛ የመጣ ነው። ወደ መቶ አለቃ ትዕግስት ሊልና መቶ አለቃ ትዕግስትን ካወቅኳት ጊዜ ጀምሮ በጣም ጠንካራ፣ challenge ኦችን ተቋቁማ ስራ የምትሰራ ነች። ለዚህ አብነት ልክ እንደተመደበች ምንድን ነው አንድ ቀን ያየሁት እንደው ገጠመኝ ልንገራችሁና በዚሁ አጋጣሚ ሌሎቹ ምናልባት ላያውቁ ይችላሉ። ሻለቃ ግዛቸው በእርግጥ ያውቃል። እና እንደተመደበች የተወሰነ የጤና እክል ገጥሟት ነበርና ግሉኮስ ተደርጎላት አድራለች። ጠዋት ስትመጣ ግሉኮስ እንትን የተደረገበትን መርፌ ክዳኗ እሱ እንኳን ሳይነቀል ነው የመጣችው፣ ወደ ስራ ቦታ የመጣችው ማለት ነው። እና ሳይ በጣም ነው እኔ በጣም ገርሞኛል። ማለት በጣም ያልተለመደ ነው። በእርግጥ እየተዋጋሽ ከሆነ ቁስልሽን አስረሽ ትዋጊያለሽ እንጂ አትቀመጭም። የእሷም እንደዛ አይነት ነገር ነው። ይሄ በሰላማዊ ወረዳ በምትመለከችበት ጊዜ የዛን ያክል ለስራ ያላት ቁርጠኝነት፣ ለሙያ ያላት ክብር በጣም ትልቅ ነው። እርስ በርስም ባለን ግንኙነት በጣም ተግባቢ ነች። ለሰው በጣም አዛኝ ናት። ልትበላ አፏ የያዘችውን ለሌላ ሰው የምትሰጥ ነች። ይሄንን በተለይ የ ICT department ላይ ያሉ አባሎች በደንብ ያውቃሉ እና እስከዛ ድረስ ነው ሙያዋን የምታከብር፣ ወታደራዊ ቁመናዋን ጠብቃ የምትሄድ፣ በስሯም ጠንካራ የሆነች መኮንን ነች። ግን እችን መኮንን ያበቋት ወልደው ያሳደጉት እናቷ እጅግ በጣም እናመሰግናቸዋለን። ለኢትዮጵያ አራት ልጆችን አበርክቷሉ። አንደኛውን ለፌዴራል ፖሊስ፣ በተለይ ለመከላከያ ደግሞ አራት እና እነሱም ለሀገራቸው ለከፈሉት መስዋዕትነትና አገልግሎት እኛም ትልቅ የሆነ አክብሮት አለን። ተመልካቹም የእናንተን ፕሮግራም አይቶ በጣም ብዙ አስተያየት ሰጥቷል። እኔ ጽፌ ያለው አጋጣሚ ግን በዛ ጉዳይ በጣም የተደበላለቀ ስሜት ነው። ራሴንም እሷንም ሌላውንም የሰራዊት ቤተሰብ የአሁኑንም የወደፊቱንም ነገር እንዳይ ነው ያደረገውና የህዝቡ ምላሽ ራሱ በጣም የሚገርም ነበር እና በጣም የተሳካ ፕሮግራም ሰርታችኋል። በዚሁ አጋጣሚ
አስተያየቶትን እንግዲህ ምናልባት ወይ በተለይ አላየን ይሆናል፣ ምን ብለው ጻፉ?
የጻፍኩት ቃል በቃል ላላስታውሰው እችላለሁ፣ ግን ምንድን ነው አንደኛ የመጀመሪያው የጻፍኩት ምንድን ነው፣ ሚዲያው ይህንን ፕሮግራም አዘጋጅቶ የሰራዊቱን ህይወት በደንብ detail ያለውን ነገር እስከ የግል ህይወቱን እንዲረዳ የሚያደርግ ፕሮግራም በመስራታችሁ ያለኝን አድናቆት የሚገልጽ ጽሁፍ ነበር አንዱ የጻፍኩት። ሁለተኛው ደግሞ ምንድን ነው፣ የትዕግስትን የመቶ አለቃ ትዕግስትን ቤተሰቦች በተለይ እናቷን የሚመለከተው አካል አስፈላጊ የሆነውን ድጋፍ አድርጎላቸው አሁን የሚኖሩትን የቀበሌ ቤት አይተናልና እኛም እንደ ክፍል እንደ army የሚደረጉ ነገሮች በሂደት ሊኖሩ ይችላሉ። ተነጋግረን የምናደርገው ነገር ሊኖር ይችላል። ግን በተለይ እዛ አካባቢ በቀጥታ የሚመለከታቸው አካላት ስላሉ፣ የትዕግስትን ቤተሰብ የሚመስሉ ደግሞ ሌሎችም ስላሉ እነዛን በተመለከተ አስፈላጊውን የሚመለከታቸው ሁሉ አስፈላጊውን ድጋፍ እንዲያደርጉ የሚል ጥቅል የሆነ ሀሳብ ያለው ጽሁፍ ነበር የጻፍኩት።
መልካም፣ እዚሁ ካገኘን አይቀር ሀሳቡን በአካል ብንቀበል ሌላውም ያነበዋል፣ ብንጋራ ብለን ነው። ገጠመኞች ጋር እመጣለሁ። ሀሳባቸውን ያልተቀበልኳቸው ስላሉ ወደ እነሱ ልሂድ።
እሺ፣ ሻምበል በፍቃዱ ድቤሳ እባላለሁ። የዚህ አካዳሚ አሰልጣኝ ነኝ እና የመቶ አለቃ ትዕግስትም የስራ ባልደረባ ነኝ ማለት ነው።
ቪዲዮውን አይተውታል። እንግዲህ በእሷ ምክንያት ነው እዚህ የመጣ ነው። ከእናቷ ከጎረቤቶቿ ጋር ቆይታ አድርገን ነበርና በስራ ቦታ ህይወቷ ምን ይመስላል፣ እንደው በአጠቃላይ የሌሎቻችሁስ በሚል እንደው ለመጋራት ነውና የመጣ ነው። ያንን ቪዲዮ አይተውታል?
አዎ፣ ቪዲዮውን ተመልክቼዋለሁ። በጣም በጣም ገርሞኝ ነበረ። ቲጂ ምን ታደርጋለች ብዬ ዝም ብዬ ከፈትኩትኝና ከዛ በእውነት ማለት ነው እና አየሁትኝ። በእውነት እንደዚህ ጠንካራ ሆና የመገኘቷ ምስጢር ነው ብዬ አስባለሁ። መሰረቱ ያ story አሁንም እንዲህ ጠንካራ ሆና እንድትቆም ወይንም ጠንካራ officer ሆና የመገኘቷ ምስጢር ነው ያ challenge ብዬ አስባለሁ። ና specially ማዘሯ የከፈሉት sacrification really በጣም ከባድ ነው ብዬ ነው የሚገምተው ና በጣም ነበረ የገረመኝ አጋጣሚ ሆኖ ማለት ነው። በደንብ አይቼዋለሁ፣ ግን comment አላረኩም።
ማህበራዊ ህይወታችሁ ምን ይመስላል በዚህ ካምፕ ውስጥ?
ማህበራዊ ህይወት በእርግጥ አለቆቼ ገልጾታል፣ አስቀምጦታል። ለመጨመር ያክል ካልሆነ በስተቀር እኛ ጋር ውትድርና ውስጥ ማህበራዊ ህይወት ማለት ለመግለጽ በእርግጥ ይከብዳል። ምክንያቱም እኛ የምናስበው ለሆነ እኛ ውስጥ የምታጪው ነገር ቢኖር ይሄ ጥላቻ እና መጥፎ አመለካከት ብቻ ነው እኛ ውስጥ የሌለው እንጂ ከዚህ ውጭ ሁሉ ነገር እኛ ውስጥ አለ። ኢትዮጵያ ውስጥ ያለ ሁሉ ነገር እኛ ውስጥ አለ። ፍቅርን በሚመለከት የስራ culture ኣችን obviously ይታወቃል። የስራ culture ኣችን በሚመለከት መተሳሰብ፣ መተዛዘን፣ በደስታ ጊዜ፣ በሀዘን ጊዜ ሁሉም ላይ ማለት ነውና ሁሉ ነገሩ እኛ ውስጥ አለና specially በዚህ አካዳሚ እኔ አጋጣሚ ሆኖ ከተማሪም ሆኜ እዚህ ነበርኩኝ፣ አጋጣሚ አስተማሪ ሆኜም እዚህ ነው ያለሁትኝ እና specially እኛ ጋር ያለው የስራ culture የስራ ባህላችን በጣም ከባድ ነው እዚህ ያለው፣ ምክንያቱም የካዴት ትምህርት ቤት ስለሆነ ካዴት ትምህርት ቤት ደግሞ አጋጣሚ በጣም ትንሽ stressful ም ስለሆነ ያንን through that ነው የምናልፈውና የኛ የማህበራዊ ህይወታችን በቃ እስከ መስዋዕትነት እስከ መጨረሻ ቅድም እንደተቀመጠው እስከ life እስከ መጨረሻ ህይወት መስዋዕትነት ድረስ። ለምሳሌ እኔና ዳዊት የሆነ challenge ውስጥ ብንገባ እኔ ልቅደም፣ እኔ አንተ ትቅደም፣ እኔ ልቅደም እያልን ነው። እስከዚህ ድረስ ነው የምንተሳሰበው really ማለት ነው። እና እስከዛ ድረስ ነው ከአለቆቻችንም የወረስነው፣ ከበፊት አባቶቻችንም የወረስነው ነው። ያው አዲስ ነገር አይደለምና የስራ ባህላችን የማህበራዊ ህይወታችን በሁሉም ነገር ላይ ያለ ነው።
ማንም ቦታ ያለ ግን እኛ ውስጥ ደግሞ ለየት ባለ መልኩ፣ ቅድም documented ባልሆነ መልኩ ያለ ሁሉም ነገር አለ ልል ለማለት ፈልጌ ነው።
አንዳንዶች ምን ይላሉ? ማንኛውም ልጅ የወታደራዊ እንትንን ማወቅ ቢችል የሀገር መውደድን በደንብ ሊያውቅ ይችላል ብለው የሚያስቡ ሰዎች አሉ። በእርግጥ አንዳንድ ሀገራት በዛ ውስጥ ልጆችን ያሳልፋሉና በአንድም በሌላም በስነ ምግባር ለማነጽ የወታደራዊ ቁርጠኝነት የሚባለው እንደው መሰረታዊ ናቸው። እንደው ሌሎችም ቢጋሩት፣ የመከላከያ ሰራዊት አባል ባይሆኑም እንደ ህይወት መርህ ቢወስዱት የምትሏቸው ነገሮች ካሉ፣ ይሄንን የሚያዩ የሚጋሩት ነገር ካለ።
አዎ፣ ቆንጆ ሀሳብ ነው። በእርግጥ ውትድርና በተፈጥሮ ራሱ የሚጀምረው መጀመሪያ ሀገርሽን ከመውደድ ነው። ስትቀር shape ሲደረግ ራሱ ሀገር መውደድ፣ ሀገርን ከወደድሽ ሁሉ ነገር የማታደርጊው ነገር የለምና specially ወታደር ለመሆን ቁርጠኝነት ይፈልጋል፣ አንቺ እንዳስቀመጥሽው ማለት ነው። ምክንያቱም ወታደር አላማው ተግባሩ ምንድን ነው ብለሽ ከተነሳሽ at large ደግሞ ከዚህ ከሀገር መውደድ፣ ከአንድነት፣ ኢትዮጵያ በምትለው፣ እኛ ጋር ኢትዮጵያ ከምትለው ነው የምንጀምረው። ቅድም ያልኩሽ ነገር አለ። ይሄ መከፋፈል፣ ጥላቻ ምናምን የለም እንጂ ሌላ ነገር አለ ብዬሽ ነበረ ቅድም አይደለም። በዛው ልክ ወታደር ለመሆን ቁርጠኝነት በጣም ወሳኝ ነው። ቁርጠኛ እንደሆን ደግሞ ቅድም እንዳልኩሽ ለተሰለፍሽለት አላማ፣ ለቆምንለት አላማ መስዋዕት እስከ መሆን ድረስ ነው commitment ኡ ያለ ማለት ነው። እስከዛ ድረስ የሚሄድ ስለሆነ ያለ commitment የትም ቦታ ላይ achieve ማድረግ አይቻልም በነገራችን ላይና ትልቁ ነገር ቁርጠኝነት ነው። ያ ቁርጠኝነት እንዲሆን ደግሞ በባህሪ፣ በአስተሳሰብ፣ በአመለካከት፣ በወታደራዊ ሳይንስ ይቀረጻል፣ shape ይደረጋል። በዛ እውነት በዛ ሂደትም ነው ያደግነውና ያ ሲኖር ደግሞ ወደ ቁርጠኝነቱ ይመጣል የሚል ሀሳብ ነው ያለኝ።
ስለዚህ ልንወስዳቸው የሚገባን ነገር ቁርጠኝነት የሚባለው የመጀመሪያው ነው።
የመጀመሪያውን ምንም ድርድር የሌለው ማለት ነው።
ፍላጎትን መግታት ነው። አሁን ቁርጠኛ ነው ሲባል?
ቁርጠኛ ነው ማለት ለቆምሽለት አላማ እስከ ግቡ ድረስ፣ እስከ መጨረሻ ድረስ መሄድ ማለት ነው እኮ አይደለም? ያ በቃ ወደ ኋላ ላለ ማለት ማለት ነው። እስከ ህይወት ድረስ ነው እኮ። ያ ማለት እኮ የሆነ ቦታ ላይ ደርሰሽ የምትመለሽው ነገር አይደለም አይደለም? ህይወትሽን ውድ ነገር፣ ከህይወት በላይ ውድ ነገር የለም በመሰረቱ አይደለም? ያንን ህይወት sacrifice እስክታደርጊ፣ ህይወትሽን እስክታጪ ድረስ የሚካሄድበት ቁርጠኝነት እንዲኖር ማድረግ፣ በዛ ማነጽ፣ በዛ አላማ እንዲኖር ማድረግ። ያ ማለት የሚመጣው ደግሞ ከሀገራዊ ፍቅር የሚመጡ ነገሮች ናቸው ብዬ አስባለሁ እና አመሰግናለሁ።
እሺ፣ ስሜ ሻምበል ያሲን ዩሱፍ እባላለሁ። ያው እዚህ አካዳሚ ውስጥ አሰልጣኝ ነኝ።
እንግዲህ በሜጀር ጀነራል ሀየሎም አርአያ ወታደራዊ አካዳሚ ውስጥ ነው የምንገኘውና ህይወት ምን ይመስላል? መቶ አለቃ ትዕግስትን በተመለከተ እንዴት ትገልጻታለህ?
Okay፣ በአብዛኛው ያው ጓደኞቼ ገልጾታል። ትንሽ ለመጨመር ያህል ትዕግስትን ያወቅኳት ያው እዚህ አካዳሚ ውስጥ ነው እና ጠንካራ የሆነች officer ነች።
እንግዲህ የኢትዮጵያ ውስጥ የብዙ እናቶች ህይወት ነው። እናት ልጆቿን ለማሳደግ የምትከፍለው መስዋዕትነትን እንዲህ ነው አንልም። ከዛ ውስጥ ማሳያ ናቸው። በተለይ ደግሞ የመከላከያ ሰራዊት አባላት የሆኑትን የአብዛኛዎቹን ይወክላል እያልን ነው፣ ወይም ደግሞ ከመጣው ግብረ መልስ ወደዛ እንድንደመድም እያደረገን ነው። በጣም እኔ የተረዳሁት ነገር እኛ ምናልባት ቁሳዊ ነገሩን አይተን ይሄ ጎሏቸዋል፣ ይሄ የላቸውም ብለን በአይምሯችን ስናጠነጥን፣ እነሱ ግን ተመስገን ብለዋል። ከእናታቸው የተረዳነው ነገር ምክንያቱም አሁን ያሉበትን ህይወት በጣም አመስግነዋል። ምክንያቱም ትላንት ከትላንት ወዲያ ከዛ የባሰ ነበርና ተመስገን ማለትን እናንተ ስታዩት እንዴት ትገልጹታላችሁ?
አዎ፣ እንግዲህ የኢትዮጵያ እናቶች በአብዛኛው ውትድርና ውስጥ የትም ቦታ ብናይ ሁላችንም የኑሮ ደረጃችንን ላይ እንትን ሊሆን እንጂ ተመሳሳይ አይነት እንትን አለን። ያም ነው አሁን የእናቶች ጥንካሬ፣ የተለያዩ አይነት challenge ኦችን አልፎ ልጆቻቸውን ለቁም ነገር የሚያደርሱት፣ ልጆቻቸውም የዛን ከዛ የበለጠ ቁም ነገረኛ ይሆናሉ ማለት ነው። ያን ነው እኔ እንደ ቪዲዮ ላይ ያየሁት ማለት ነው።
ስለ እናትና ስለ ሀገር ግለጽልን፣ ፍቅርህን or በምትገልጸው መልኩ ስለ እናት፣ ስለ ሀገር።
እናትና ሀገር እንግዲህ የማይለያዩ ቃላቶች ናቸው። እንግዲህ እናት ማለት ሀገር ነች። ሀገር ማለት እናት ነች። በውትድርና ውስጥ አሁን ኢትዮጵያ የምታውቂ፣ አሁን ኢትዮጵያን ያወቅኩት እኔ ውትድርና ውስጥ ከገባ በኋላ ነው ብዬ መግለጽ እችላለሁ። ምክንያቱም ኢትዮጵያን ያወቅኩት ውትድርና ውስጥ ነው። የተለያዩ አይነት ብሔር ብሔረሰቦች፣ ለጓደኞቼ መኖር፣ ለህዝብ መኖርን፣ ለህዝብ መስዋዕትነት ማድረግን እንትን የወሰድኩት ያየሁት ውትድርና ውስጥ ነው። ማለት ውትድርና ወታደር መሆን ማለት ወታደር ስትሆኚ ሀገርን ትወጃለሽ። ወታደር ስትሆኚ ለህዝብ ትሞቻለሽ። ወታደር ስትሆኚ ለጓደኛ ትሞቻለሽ። ያ ነው ውትድርና የሚያሳየው። እና ወታደር መሆን ትልቅ እንትን ነው። የኢትዮጵያ ወጣቶችም ውትድርና ውስጥ ገብቶ ቢያዩ ሀገር ምን አይነት እንደሆነች ያውቃሉ ማለት ነው።
ሀገር ማለት ሰው ነው የሚለው በትክክል እናንተ ጋር
በትክክል እንዲረዱ ያደርጋል። ምክንያቱም ውትድርና ውስጥ ስትገባ ነው ብዙ ነገሮችን የምትረዳው፣ የምታውቀው። የተለያዩ አይነት challenge ኦች ደግሞ ያጋጥማል ውትድርና ውስጥ። እነኛን challenge ኦችን ያለፈ ሰው ሲቪል ላይ ወይም ደግሞ ከውትድርና ከወጣ በኋላም በሚሰማራበት ቦታ ላይ active ናቸው።
እሱ እኮ ወታደር ነው ከተባለ ቆፍጣና ነው ማለት ነው አይደል?
ቆፍጣናዎች ናቸው።
መልካም፣ ገጠመኝ ካለ ከዛ ግን ሁላችሁም ስለ ሀገርና ስለ እናት ግላዊ ስሜታችሁን ወይም ማገላለጻችሁን ባገኝ ደስ ይለኛል። ገጠመኝ ካለ እግረ መንገድ ያው ቲጂ በኋላ ታሳርጊልናለሽ። እሺ፣ ገጠመኝ ካለ ሰዎች ሊማሩበት ሊዝናኑበት ይችላሉ የምትሉት ከሌለ ችግር የለም ስታስታውስ። እሺ።
አመሰግናለሁ በድጋሚ። ያው ውትድርና ሲጀመር ራሱ ወርቅ በእሳት ተፈትኖ እንደሚወጣ ሁሉ ሰውም በውስብስብ በሆኑ ፈተናዎች ውስጥ ተፈትኖ አልፎ ሰው የሚሆንበት ነው። ሙሉ ሰው ማለት ነው። እና ውትድርና ውስጥ በጣም አንድ enjoy የሚያደርገኝ አንድ እንትን አለ፣ ስራ አለ። እኛ ባለንበት አሁን ይሄ ያው አሁን መጪ ጥር 21 86ኛ ዓመት ይሆናል። ይሄ ያለንበት አካዳሚ በድሮ የገነት ጦር ትምህርት ቤት የሚባለው ነው እና አሁን የሜጀር ጀነራል ሀየሎም አርአያ ወታደራዊ አካዳሚ፣ እዚህ አካዳሚ የሚገቡ እጩ መኮንኖች አንድ የሚፈተኑት ፈተና አለ። በተግባር የመስክ ምዘና ወይም field screen ይባላል እና እሱን ስራ በጣም ነው enjoy የማረገው። ምንድን ነው፣ ሰውን እንደፈለግሽ በዚህ ምድር ላይ በዚህ ፕላኔት ሰውን እንደፈለግሽ እያዘዝሽ የምትፈልግን ስራ የምታሰርበት አይነት ፈተና ነው እና እምቢ አይልም ተፈታኙ ወይም ተመዛኙ እምቢ አይልም እና እሱ ነገር በጣም ይገርመኛል። ፈተናው ማለት በጉልበትን እና ወይም የ physical strength ን ወይም the whole physical fitness evaluate የሚደረግበት፣ ሁለተኛ ደግሞ የ mental intelligence ኣቸው evaluate የሚደረግበት አይነት ነው ፈተናው ማለት ነው። እና hardship አለው፣ እንደገና ደግሞ በጣም ቀላል የሆነ ነገርም አለው በውስጡ እና አብዛኛው ግን hardship ያለው ነው። እሱን አልፎ ነው፣ ያን አልፈን ነው እኛም አሁን ትከሻችን ላይ የምትመለከችውን አይነት ኮከቦችን ያው ትከሻ ላይ የሚታየው እንደዛ በዛ በብዙ ፈተና ውስጥ አልፎ ነው እና እሱ ነገር በጣም አይ አትመጣም።
እቺ ኮከቧ በቀላል የምትመጣ አይደለችም።
በተለይ የመጀመሪያዋ በጣም ከባድ ነች እና እሷን አይረሱም።
የመጀመሪያዋ ግን እንደው ከግል የመጀመሪያዋ ስትገኝ እንዴት ነበረች?
እንግዲህ አሁን ያልኩሽ ገጠመኝ የመጀመሪያዋን ኮከብ ያቺ ማለት ምክትል የመቶ አለቃ ማለት ነው። እሷን ለማግኘት የሚደረግ ፈተና ነው እና እሱን በጣም ብዙዎቹ መኮንኖች አይረሱትም።
እና ማዕረጓንም በጣም የሚያከብሯት እያንዳንዱ በእርግጥ በሰርተሽ ተመዝነሽ የምታገኘው ነው። ያችኛዋ ግን በጣም ከባድ ነች። ከበታች ሹም ወደ መኮንን ለማለፍ ማለት ነው። እና እያለ ነው የሚሄደው። ወደ አንደኛው ጥያቄ ምን ነበር? ይቅርታ።
አይ፣ ፈተናዎቹ ግን ምንድን ናቸው የሚለው ተዘለዋል፣ አልተመለሱልኝም። ከፈተና አይነቶቹ መካከል
ለምሳሌ መሰናክል አለ።
መሰናክል፣ እሺ። ይሄ ፊልሞች ላይ እንደምናየው ነው።
በጣም ፊልም ላይ ምናልባት የ military movie ዎች ላይ የሚታዩም የማይታዩም አሉ። ያው ውትድርና ስለሆነ አንዳንድ ምስጢራዊ የሆኑ ልምምዶች ናቸው። ወታደራዊ ልምምድ ነው፣ ግን ምንድን ነው መሰናክል አለ። ቀንም ማታም ነው የምትፈተኚውና በጣም ጠንከር ያለ ነው። አድርግ አታድርግ ብቻ የሚፈጸምበት ነው። አላደርግ ማለት አይቻልም፣ ማድረግ ብቻ ነው። እና ትንሽ የሚያምጹትን እንደዛ አይነት ቤተሰብ እንደዛ ማድረግ ይችላል።
Exercise። እሺ። እናትና
እናትና ሀገር ሻምበል ያሲን ጠቅሶታል። እናትና ሀገር ማለት የአንድ ሳንቲም ሁለት ገጽታዎች እንደማለት ነው። እናትን በማንም መቀየር አትችይም። አንድ እናት ነው የሚኖርሽ። እኔ አንድ እናትና አንድ ሀገር አለኝ። አንድ ሰንደቅ ዓላማ አለ። አንድ ሀገር አለን። በማንም የማንቀይራት አንድ እናት አለችን። ደግሞ እያንዳንዳችን አንዳንድ እናቶች አሉን፣ በማንም የማንቀይራቸው። እና እናት ማለት ከባድ ነው። በቃላት መገለጽ የሚችል ነገር አይደለም። በጣም ረቂቅ ነው። ብዙዎች ይገልጻሉ። እናት ማለት ሁሉ ነገር ናት የሚለውን ሀሳብ እጋራለሁ። ሁሉ ነገር ናት ማለት በቃ እናት ማለት ቤት ሲጀመር ቤት የምትኖርበት መኖሪያ ቤትሽ ማለት ነው። ወደዚህ ዓለም ከመምጣታችን በፊት ቤታችን፣ ወደ ገሃዱ ዓለም ደግሞ ስንመጣ care የሚያደርጉን፣ የምታደርገን፣ የምታበላ፣ የምታጠጣ፣ የምታሳድግ፣ ለቁም ነገር የምታደርስ፣ እስከ መጨረሻ ድረስ እንደ ሕፃን የምትንከባከብ ነች እናት ማለት። ምንም አትነፍግም፣ ሀገርም ምንም አትነፍግም፣ እኛ ንፉግ እስካልሆንን ድረስ ማለት ነው። አመሰግናለሁ።
እሺ፣ ቅድም እንደተጠየቀው ለምሳሌ ወጣቶች በውትድርና ሙያ ላይ ቢያልፉ እሱን የመሰለ ነገር ቢሰራ የሚል ነገር እኔም interested ነኝ እዚህ ላይ። ለምሳሌ አንዳንድ ጡረታ የወጡ ወታደሮች ሊሆኑ ይችላሉ። ግን አንዳንድ ቦታ ላይ ሳያቸው ሲቪል ለብሰው ነው የማያቸው። Physical strength ኣቸውም ይሁን ሌላ የሞራል እንትናቸው ጠንካራ ሆኖ ነው፣ በግምት ነው ወታደር ነበራችሁ እላቸዋለሁ። አዎ ነበር ነው የሚሉት። ምን ጠቀማቸው ውትድርናው? ሲመልሱልኝ በጣም በሲቪል ዓለም ወጥተውም ትልቅ ተስፋ ያለመቁረጥ፣ የሚያጋጥማቸውን ችግር በእምቢተኝነትና በእልክ ለመወጣት ትልቅ ሚና እንደተጫወተላቸው ይነግሩኛል። እኔ አውቃቸዋለሁ። እኔ በአጋጣሚ ጠይቄው ወታደር አይደለሁም ያለኝ ሰው የለም።
ከሚያሳየው ባህሪ ወይም ተግባር በመነሳት ነው።
ከዛ ተነስቼ ጠይቃቸዋለሁ። ካላቸው ሁኔታ ላይ ከመግባባታቸው፣ ጓዳዊነታቸው አሁን እዚህ ጋር ተገናኝተን ስናወራ ጠይቃቸዋለሁ። Because ብዙ ጊዜ ሳገኛቸው የሙያ አባቶችም ናቸው። በፍቅር ነው የማናገራቸው። እንደውም ነኝ የሚሉት ናቸው የሚበዙት። ወታደር ነበርኩ sir፣ የሙያ አባቴ ነህ ብዬ ነው የማናገራቸውና ልጆቻችንን በዚህ መንገድ ቢቀረጹ ጠንካሮች ይሆናሉ፣ ዲሲፕሊን ይማራሉ። ምንም ኃጢአት የለውም። ወታደር ስለሆኑ ቶሎ ተስፋ አለመቁረጥ፣ ለዓላማቸው ጽኑ የመሆን ሁኔታን ይማራሉ እንጂ ምንም የሚጎዳቸው ነገር አይኖርም። አንዳንድ ቦታ ላይ ወደ አምባገነንነት ይወስዳል የሚባል ነገር አለ። No፣ አይወስድም። ቅድም እንደተባለው ዲሲፕሊን ይማራሉ። ዲሲፕሊን የሌለው ሰራዊት ለእርድ እንደሚነዳ ከብት ነው ነው የሚባለው። ስለዚህ ከዚህ ተነስተን ሌላው ቢቀር እንኳ ልጆቻችን ዲሲፕሊን እንዲማሩ ማድረጉ ትልቅ ነገር ነውና ከ military ው ወጣቱ የሚወስደውን ነገር ቢወስድ ጥሩ ነው ባይ ነኝ። ሌላው ስለ ሀገርና ስለ እናት ለመግለጽ ስሞክር እንግዲህ እናት እምብርት ናት፣ ወላጅ ናት። ተንከባክባ የምታሳድግ፣ ወተቷን አጥብታ ሁሉን ነገር ተንከባክባ ቅድም እንዳየነው እንደ ቲጂ እናት እንዴት እንዳደረጉ አይተናል። ሁኔታውን እኔ ስመለከት ወደዛ ልመለስና ራሴን ነው እዛ ውስጥ ያስገባሁት። ሁኔታ ሲፈጠር ራሴን ነው ያስገባሁት፣ እናቴን ነው እዛ ውስጥ ያስገባኋት እና የራሴንም ስሜት ውስጥ አስገብቼ እኔ ነኝ የእኔ እናት ናት የሚል ነገር ነው እንትን ያልኩትና እናት ትልቅ ነገር ናት። በምንም ተአምር በምንም ተአምር መተኪያ የሌላት ናት። ወላጅ እናት። ሀገርም እንደዛ ናት። ሀገርም እንደዛ ናት። እስከ መጨረሻው ድረስ ቅድም ጓዶቼ ተናግረዋል። እስከ መጨረሻው ድረስ የማትተካ ነፍሳችንን መስዋዕት ብንከፍልላት ሀገራችን ናት። ሀገርም ከሌለች ዋጋ የለውም። ስደተኛ በስደት የሚኖሩ ሰዎች የሚናገሩትን ነገር ነው ያለን። በሚገባ ተዝናንተን ሁሉን ነገር አድርገን ተደጋግፈን መኖር የምንችለው ሀገራችን ስትኖር ነው። ስለዚህ እናት ወላጅ እናትም ሀገርም ትልቅ ሚና ያላቸው መተካት የማይችሉ ነገሮች ናቸው የሚል መልስ ነው ያለኝ።
በድጋሚ እንዴት ነሽ? ከሙያ ባልደረቦችሽ ጋር አብራችሁ ከምትሰሩት ጋር ቆይታ እያደረግን ነውና ጓዶች ናቸው የተሰበሰቡት። ጓዲትን አላየሁም። ለምንድን ነው?
ስራ ስለነበራቸው ነው እንጂ አሉ። እሱ
ማህበራዊ ህይወት ከሁሉም ጋር ነው አይደለ? አሁን ስለ አንቺ በአንቺ መነሻ ስለ ህይወት፣ ስለ እናት፣ ስለ ሀገር እያነሳን ነው። ቁጭ ብለሽ ስታዳምጪ ነበር። ምን እያሰብሽ ነበር?
በቃ ስላለው ነገር የበለጠ ጫና ነው አሁን እኔ ላይ እየፈጠረው ያሉት፣ በደንብ መስራት እንዳለብኝ፣ ከዚህ የበለጠ ሀገሬንም እናቴንም ማህበረሰቡንም ጓዶቼንም እንደወድ ነው የበለጠ ኃላፊነት እየጫኑብኝ ነበረ እኔ ላይ የነበረው ማለት ነው። በሚናገሩት ነገር ውስጤ ምንድነው ማድረግ ያለብኝ እያልኩ ነበረ።
እንደ ሌላ ሰው ታሪክ ነው እየሰማሽ የነበረው።
በቃ የኔ ሁሉ አልመስል ብሎ።
አዎ፣ ብዙ ጊዜ እንግዲህ እንደዚህ አይነት ነገር ያጋጥማል አይደል? ስለዚህ ጠንካራ እንድሆን ነው።
አዎ፣ የበለጠ ኃላፊነት ነው እየሰጡኝ ያሉት። በቃ ያለውን ነገር በቃ ስላለው አሁን እኔ ወደፊት የምተካውም ከስር ከስር እነሱን እያየሁ ነው እኔ እያደኩ ያለሁት አይደለ። ስለዚህ እንዴት ነው መሆን ያለበት እያልኩኝ እያሰብኩ የነበረው ያንን ነው።
ብር ሸለቆ ማሰልጠኛ ውስጥ እያለሽ መጋቢ የነበረች ሰው አሁን ኢትዮጵያ ውስጥ የሌለች ቪዲዮን ተመልክታ ደውላልሽ ነበረ።
አይ፣ 12ኛ ኦጋዴን እያለሁኝ ማለት ነው።
12ኛ
እዛ መጋቢያችን የነበረች እኔ ደግሞ ስትደውልልኝ እንደውም ወታደር ነሽ ነው ያልኳትኝ። አሁን ግን ያለችው አረብ ሀገር ነው። እና በቃ በጣም ነው የገረማት። ትዕግስት ትንሽ ወፍረሽብኛል እና ጠፋሽብኝ ሁሉ አለችኝ። እና እንደዛ ነው ያወራችኝ።
ብዙ ብዙ የመጡ ስልኮች፣ የተለየ ገጠመኞች አሉ። ልታወሪኝ የምትችያቸው አሉ? ልታካፊኝ የምትፈቅጂው ከተደወሉ መካከል በተለይ ብለሽ የምታነሺው ካለ?
ያ የገረመኝ የእሷ ነው። እኔ ወታደር መስላኝ 97 ነሽ አልኳት። ያው እኛ 97 ስለሆነ 97 ነው የተቀጠርሽው። በደንብ ነገረችኝ ስለ ቦታው ማለት ነው። ስለ ቀብሪ ዳህር መቃብሩ ስትይ፣ አጢሻ ስትይ፣ ምን ስትይ አለችኝ። እና ወታደር ነሽ ስላት አይ አይደለሁም መጋቢያችሁ ነበርኩ አለችኝ። መጋቢ ማለት ደግሞ እንደ እናት ነው እዛ፣ ገባሽ አይደለ? ያለውን ነገር የሆነ ያለውን አዘጋጅተው የሚያቀርቡልን እና ከእናትም በላይ ናቸው እዛ ጋር፣ ያው ወታደር በያቸው እነሱንም ዞሮ እና እንደዛ ነው ያለችኝ። ያ ነው ያለኝ ነገር፣ ያስደነገጠኝ እሱ ነው።
መልካም፣ ወደ እናትና ሀገር ላጠናቅና እዚህ ጋር እሺ።
እሺ፣ እንግዲህ የተለየ ትርጉም የለኝም። እንደውም ከሁሉም በላይ በጣም ነው የሚከብደው ስለ እናትና ስለ ሀገር የሆነ በሆነ ቃል ማጠቃለል ወይም በሆነ ቃል መግለጽ በጣም ይከብዳል። ለምሳሌ እኔ እናቴ ሁሉ ነገሬ ነች። እስካሁን ድረስ አማካሪ ነች። በማንኛውም ነገር እናቴን አማክሬ ነው የሆነ ውሳኔ ላይ የምደርሰው ማለት ነው። እኔ እናቴ አመመኝ እንድትል አልፈልግም። የሆነ የተለየ ስሜት እንዲኖራት አልፈልግም። እሷ እንደዚህ አይነት ስሜት ከሚኖራት እኔ ሁሉ ነገሬን ባጣ ደስ ይለኛል። እንደዚህ አይነት ስሜት ነው ያለኝ still ማለት ነው። መታ እኔ ጋ እዚህ ቅርብ ነው ያለችው። መታ እኔ ጋ ቆይታ ተጫውታ ስትሄድ ራሱ መኪናው እየሄደ ራሱ አላምንም። እንግዲህ የእናትና የልጅ ፍቅር እኔ እንጃ natural ቢሆንም ተፈጥሯዊ ነው በእርግጥ፣ ግን ደግሞ ከምንም በላይ ወረቱ የማያልቅ የሆነ በዚህ ጊዜ expire ያደርጋል ማትዩ፣ even ከዛ ይልቅ እየታደሰ የሚሄድ፣ በየጊዜው ፍቅርሽ እየጨመረ የሚሄድ፣ አንቺ ለእናትሽ እናትሽ ለአንቺ የምታስቢው የምታስቡት ነገር ከዛ የበለጠ እየጨመረ የሚሄድ ነገር ነው። ወደ ሀገርም ስመጣ ተመሳሳይ ነው። ያው ብዙ ጊዜ በአባባልም ይጠቀሳል። አንድ የአሜሪካ ፕሬዚዳንት ተናገሩ የሚባለው ነገር አለ። አንተ ለሀገርህ፣ ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት ብለህ ጠይቅ የሚል አባባል አለ። ያ ማለት እንግዲህ ቅድም እንዳልኩሽ እንደ እናት ማለት ነው። ሀገርሽን እንደ ዓይንሽ ነው የምታያት። ጠግባ የበላች አይመስልሽም። እያደገች እድገቷን እየተመለከትሽ አሁንም የበለጠ እድገቷን ነው የምትፈልጊው፣ ብልጽግናዋን ነው የምትፈልጊው። ስለዚህ የሀገርና የእናትን አንድነት ወይም ደግሞ አገላለጽ እንዲህ በቀላሉ እንትን ማለት አይቻልም። ወደ ውትድርናው ልምጣልሽና እኔ ቃሉ ራሱ ብዙዎቹ ያስፈራቸዋል። ባለፈው አንድ ፕሮግራም እከታተል ነበር፣ በናሁ ቲቪ ላይ ይመስለኛል፣ ስለ ማዕረግ፣ ይሄ ማዕረግ ምን ይባላል የሚል እያሳያቸው፣ ውትድርና ወታደር መሆን ትፈልጋለህ ወይ ሲባል አንዱ ምንድን ነው ያለው? ብሆን ደስ ይለኝ ነበር፣ ግን መሆን እንደማልችል ስለማቅ አልሆንም ነው ያለው። ለምኑ ምናምን ሲለው በቃ ስልጠናው ምናምኑ እዛ ያለው ነገር ሳይ በጣም ከባድ ስለሆነ ነው ያለው። እንግዲህ ስሙ እንደሚያመለክተው አማርኛ ነው፣ ወታደር ነው የሚለው። እኔ እዚህ ጋር ለራሴ ትርጉም ስሰጠው ወጥቶ ማደር ሁለት ነገር አለው ብዬ አስባለሁ። አንደኛው ከ normal life style፣ ከማህበረሰቡ ጋር ስትኖሪ ከነበረው ከዛ ወጥተሽ ያንን ትተሽ ሌላ ነገር መላበስ ማለት ነው። ማህበረሰቡ ስትኖሪ ልክ ቅድም እንዳልኩት ሄደሽ ወጥተሽ ገብተሽ የምትበይው፣ የምትጠጪው፣ የምትኖሪው፣ የምትለብሺው ካገኘሽ በቃኝ ልትይ ትችያለሽ። ውትድርና ላይ ግን እንደዛ አይደለም። አሁን የሰራው ትናንትና ጀግኖች ትናንትና የሰሩት ጀግንነት በቂ ነው አይሉ። ስለዚህ ይሄንን ማንነት የሚላበሱት ደግሞ ከዛኛው ማንነት መውጣት ሲችሉ ነው። ሁለተኛው ከራስሽ ማንነት መውጣት አለብሽ። ወጥቶ ማደር የሚለው ከራስ ማንነት ስትወጪ የራስ ማንነት ላይ ምን አለ መሰለሽ፣ ብዙ ጊዜ self centered ነው የምትሆኚው። የምታስቢው ስለ ራስሽ ነው። የራስሽን ብልጽግና፣ የራስሽን መሻሻል፣ የራስሽን የሆነ ደረጃ መድረስ ነው የምታስቢው። ውትድርና ላይ እንደዛ የለም። ይሄንን የምታገኘው ከራስሽ ከማንነትሽ መውጣት ስትችይ ነው። ከማንነትሽ ወጣሽ ማለት instead of that ደግሞ ምን አለ ማለት ነው አንቺ ውስጥ ስለ ሀገር ፍቅር፣ ሀገር እንድትበለጽግ፣ ሀገር ሰላም እንድትሆን፣ ህዝባችን በሰላም ወጥቶ እንዲገባ። የሚገርምሽ በዓላት ሲከበሩ ለምሳሌ በቅርብ የጥምቀት በዓል አክብረናል። ምን ሊፈጠር ይችላል፣ ምን ሊሆን ይችላል ብለሽ ትሰጊያለሽ ትሰጊያለሽ። ልጠራ እችላለሁ፣ እንደዚህ ሊሆን ይችላል ብለሽ ራስሽን ምንም ሳይነገረሽ ready ታደርጊያለሽ። ልክ ያ በዓል አልፎ በሰላም ተጠናቆ ህዝቡ ደስ ብሎት ወደሚቀጥለው የስራ መስክ ሲሰማራ ስታይ በጣም ነው ደስ የሚልሽ። ስለዚህ ይሄን ማንነት የምታገኚው ከነዚህ አሁን ካልኩሽ ነገር ማንነት ወጥተሽ እነዛ ማንነት አንቺ ውስጥ መግባት ሲችሉ ነው። ቅድም ሲናገሩ ነበር ጓዶች፣ እሴቶች አሉን የራሳችን። እነዛ እሴቶች inculcate መደረግ እኛ ውስጥ መስረጽ አለባቸው። እኛ ውስጥ ካልሰረጹ እነሱን ማግኘት አትችይም። እና በስልጠናችን በሙሉ እነዛ እሴቶች የትም ቦታ አይቀሩም። PhD ኑርሽ፣ MA ኑርሽ፣ ማንኛውም ነገር ያዢ፣ ከራስ በፊት የሚለው ነገር ምንጊዜም ይመጣል። ስለዚህ ከራስ በፊት ለህዝብና ለሀገር የሚለው ነገር አንቺ ውስጥ ሊገባ ከሆነ ራስ የሚለው ነገር አንቺን ማስቀደም ማለት አንቺን የምታስቀድሚውን ነገር ማስወጣት ይኖርብሻል ማለት ነው። አንዱ ይሄ ነው። ሌላ ወደ ገጠመኝ ስመጣ ብዙ ገጠመኝ ሊኖርሽ ይችላል። እንዳልኩሽ ይሄንን ነገር ለመስራት ውትድርና ውስጥ እነዚህ ነገሮች ለማድረግ አንደኛ የአንድ ቀን ስልጠና፣ የሁለት ቀን ስልጠና አይደለም ወደዚህ የሚያመጣሽ። ስልጠናዎች አሉ። ከኛ በፊት ያሉ አመራሮች ተሞክሮዎች አሉ። የነሱ እኛን mentor የሚያደርጉበት፣ እኛን እያሰለጠኑ እየኮተኮቱ የሚያሳድጉበት ዘዴ ያለው ራሱ እንትኑ institution ኑ የዚህ አይነት ዘዴ ያለው። እኔ አሁን እዚህ ትምህርት ቤት እኔም ተምሬያለሁ። በዚህ ትምህርት ቤት ነው ያለፍኩት። እዚህ ትምህርት ቤት አሰልጣኝ እንደሆንኩ አጠገቤ ሻምበል በፍቃዱ አለ። አንድ ወቅት አስታውሳለሁ። ስልጠናቸው ትንሽ ከባድ መሆን አለበት ተባብለን ወደዚህ አልፋችሁ መጥታችኋል፣ ወደ መናገሻ አካባቢ ይዘናቸው ሄድን። ጭቃ ነው፣ ዝናብ ነው፣ ታሯሩጫለሽ፣ ታሰለጥኛለሽ። መጨረሻ አንድ ውሳኔ ወሰንን አሰልጣኞች። ረግረግ ለረጅም ጊዜ የተከማቸ ውሃ ረግረግ ውሃ ነው። እዛ ላይ sit-up እንዲሰሩ በጀርባቸው እንዲተኙ አዘዝናቸው። ውሃው ይሸታል፣ ችግር አለበት። እኛ የምንፈልጋት አንድ ነገር አለ፣ መታዘዝን እንፈልጋለን። እነሱ እዛ ጋ ከዛ ከሚያዩት ነገር ጋር የህሊና ግብግብ አለባቸው። ትእዛዟን መጣስ አይችሉም። አደረጓት፣ ፈጸሟት እና ያው ለምስክር እንግዲህ አጠገብ ያለ ማለት ነው። ፈጽመው ከዛ በኋላ የሆነ እንትን ቢኖርም ያው ማጉረምረሙ ምናምኑ ይኖራል። ሰው ነሽ፣ natural ነው። ከዛ በኋላ ግን ዛሬ ጠንካራ አሰልጣኝ ናቸው። ዛሬ እኛን ተክተው በሚያሰለጥኑበት የስልጠና መስክ ውስጥ ምርጥ አሰልጣኝ፣ ጎበዝ አሰልጣኝ ሆነው ወጥተዋል። ያቺን ነገር ለማምጣት ያቺን ነገር እኛ ተጠቀምን፣ እነሱ የሚጠቀሙት ነገር አለ እና ስልጠናው ዝም ብሎ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ባይባል እንኳን ወደዚህ ነገር የሚያመጣሽ ነገር አለ። ሌላው ቅድም ያነሳሽው አንድ ነገር አለ። የ military life እንግዲህ ቅድም ቆራጥነት የሚል ነገር ተገልጿል። ቆራጥ እንድትሆኚ ብቻ አይደለም፣ ሁለት ሶስት ጊዜ አስበሽ የወሰንሻቸውን ውሳኔዎች ከመተግበር ከመፈጸም ወደ ኋላ አትይም። አንዱ military ውስጥ ከሚያስተምረው ነገር አንዱ ውሳኔ ማለት ነው። ምክንያቱም ቅድም life ነው፣ ህይወት ነው sacrifice የምታደርጊው። እኔ የሆነ ነገር እዛ ጋር ስወስን ሁለት ነገር ይዤ ነው፣ ቅድም ነግሬሻለሁ። እሄዳለሁ፣ ካጋጠመኝ ድል አደርጋለሁ፣ ካላጋጠመኝ እኔ እስከዛ ድረስ በሄድኩባት መንገድ ተረማምዶ ሌላም ወደፊት ሄዶ ድል ያደርጋል ብዬ አስቤ ነው። ይሄ ውሳኔ ደግሞ እስከ መጨረሻው ትክክል ነው ብዬ ነው የማስበው። እና አሁንም ውሳኔያችን ቅድም ሻለቃ ግዛቸውም ሲናገር በስልጠና ውስጥ physical endurance ይኖራል። ዛሬ እኮ ሁለት የ78 እና የ80 ዓመት አዛውንቶች ወታደርና ሲቪል የነበሩ አቁመሽ ብታናግሪ በደንብ አድርገው የነበሩበትን ያሳለፉትን በቃ ምንም አይነት logical እንትናቸውን ሳይረሱ መናገር ይችላሉ። ከውትድርና ውስጥ ያለፉ ሰዎች። እና እኔ ሁሉም ሰው ዛሬ ዝም ብሎ በየቦታው ያው ስፖርት ምናምን አካል ብቃት ምናምን ሲጀመር ትመለከቻለሽ። አካል ብቃቱም ስፖርቱም የተጀመረው ከ military እንትን ነው፣ ዓለም ነው። እና ብዙ ነገር ነው ያለው። ብዙ ብዙ በጣም abundant የሆነ በሰው ልጅ ህይወት ላይ ብዙ ነገር ብዙ ታሪክ መስራት የሚችል ነገር ነው ያለው። ውትድርና ገብተሽ ስታየው ነው የምትወጂው። ብዙዎቹ እንደምታየው ከውጪ ብዙ አይደሉም ስለ ውትድርና ያላቸው፣ ከውጪ ይፈሩታል። ቅድም አንቺን በመግቢያ ስታስቀምጪው ነበር። ውስጥ ስትገቢ ልክ ነው፣ ውጪው ያስፈራል። ግን ውስጥ ስትገቢ ምን ያህል ደስተኛ እንደሆንሽ፣ ህይወት እየከፈልሽ እንዴት ደስተኛ ልትሆኚ ትችያለሽ? ግን ደስተኛ ነን። በቃ ደስተኛ ነኝ። እማገለግለው ለሀገሬ፣ እማገለግለው ለህዝቤ ስለሆነ ማለት ነው። ደስተኛ ነው የሚያደርግሽ። እና አጠቃላይ ምንድን ነው ውትድርና፣ እኔ እንጃ፣ እኔ አሁን እዚህ ጓዶቼን ብትጠይቂያቸው ይወጣሉ አይወጡም አላውቅም። እኔ ያው በተፈጥሮ ግዳጅ ካልሆነ በስተቀር ከውትድርና ውጪ ወጥቼ ሌላ የስራ መስክ አማትራለሁ ብዬ አስቤ አላቅም፣ አስቤ አላቅም። ልክ በተለይ officer ቅድም ሲናገሩ የመጀመሪያዋ ማዕረግ ስትገኝ ምናምን ብሏል። ወደዚህ ወደ የአመራርነት ማዕረግ የሚያመጣሽ ነው። ወደዛ ስትመጪ የበለጠ ኃላፊነት ነው የምትሸከሚው። ትልቅ ሀገራዊ ተልእኮ ነው እንዲኖርሽ የሚያደርግሽ። ያን እያሰብሽ እንዴት ነው አንቺ መውጣት የምታስቢው? ምናልባት ብዙ ጊዜ የቢዝነስ ሰዎች ናቸው ይህን ሀሳብ የሚያመጡት። ምክንያቱም ይሄኛው ትርፋማ አይደለም፣ ወደዚህኛው ልሂድ፣ ይሄኛው እኛ ጋር እንደዛ የሚባል ነገር የለም። ስንገባ መጀመሪያ ስገባ ራሱ ትርፋማ እንደሆነ አውቃለሁ። ትርፋማነቴ ደግሞ ሀገሬን በመጠበቅ እኔ መስዋዕትነት ከፍዬ የሚቀጥለው የሚመጣው ትውልድ የተሻለ ኑሮ የተሻለ ህይወት ሊኖር እንደሚችል አስቤ። ከየት አመጣሁ ብትኝ ትናንትና በአድዋ ድል ያደረጉ ጀግኖች አባቶቻችን፣ እብሪተኛውን የሰይድ ባሬ ጦር መጥተው የመለሱ አባቶቻችን ዛሬ በዓለም ላይ አንገታችንን ቀና አድርገን እንድንሄድ፣ እንደ ልባችን እንድንናገር፣ ነጻነታችንን enjoy እንድናደርግ አድርገውናል። So የእነሱን እንትን ተከትዬ የእነሱን ያመጡልንን ተከትዬ እኔም ለሚቀጥለው ትውልድ ይሄንን መስጠት አለብኝ የሚል initiative ነው በውስጥ ያለው። ስለዚህ እኔ አሁንም ሀገሬን የማገልገል ለሀገሬ የሚፈለገውን መስዋዕትነት ለመክፈል እንግዲህ ቁርጠኝነቱ ውሳኔውም life ኡንም enjoy የማድረግ እንትኑ አብሮኝ ነው የሚኖረው፣ ወደፊትም አብሮኝ ይኖራል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁኝ።
የኩሩ ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ህብር ኢትዮጵያ በደም አሻራ አሳትመው ሕዝቦች ለሰጡን አደራ ለሕገ መንግስታችን ክብር ታጥቀን ቆመናል በጋራ። የኩሩ ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ህብር ኢትዮጵያ በደም አሻራ አሳትመው ሕዝቦች ለሰጡን አደራ ለሕገ መንግስታችን ክብር ታጥቀን ቆመናል በጋራ። የአበው የአርበኝነት ቅርስ፣ የነጻነት ገድል ፋና ወደ ትውልድ ተሸጋግሮ ወርሶ ጸንቷል እንደገና። ምድራዊ ፈተና በዝቶ ዙሪያው በድንበት ገሞራ ጥሰነው እናልፈዋለን የማይሞት ታሪክ ልንሰራ። ሕዝብ ነው ኃያል ክንዳችን፣ ሰላም ልማት ነው ቋንቋችን፣ የመፈቃቀድ አንድነት እኩልነት ነው ዜማችን። የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጭ ተማግራ እንዴት አፈረች እንዴት ኖር ከዘመን ዘመን ተከብራ። ከመሞት በላይ እንሙት ደማችን ሺ ጊዜ ይፍሰስ፣ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ። አየር አፈሯ ይባረክ ምንጊዜም ስሟ ይታደስ። አየር አፈሯ ይባረክ ምንጊዜም ስሟ ይታደስ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።